እግዚአብሔር ይስጥልን። እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን እርስቱን ያወርስልን። እንግዲህ ሁለት ክፍል ትምህርት ብዬ ትንሽ አስቸኮልኳቸው መሰለኝ። ያው የቅዱሳኑን ታሪክ ስማቸውን ስለምንጠራ ጥቂት ደቂቃ ይበቃን ነበረ። ጥቂት ጨመር ያደረጉ ነበረ። ያው ግን እንግዲህ እስቲ እንደ መጀመሪያ ቀን ይሁን። ለወደፊቱ ግን ያው ክፍል ሁለት ሁለተኛ ክፍል ያልኩት ያው ነገረ ቅዱሳን እኔም ራሱ አስተምሬ አስተምሬ ሰዓት ሲጠፋ በ5 ደቂቃ በ10 ደቂቃ ነው የምንሸክፈው። በእርግጥ ትምህርት መርዘሙ ማጠሩ በራሱ ችግር የለውም። አጭር ሆኖም ረጅም ሆኖም ይጠቅማል። ረጅም ሆኖ ያልኩት ያው የራሴን ለመሸፋፈን ነው። በጣም ያስረዝማል ስለሚባል ስለማስረዝም ማለት ነው። ሊቃውንት ደግሞ በአጭር ነው ብዙ ጊዜ የሚናገሩ። ለሁሉም ተጨማሪ ነገር አላወሳም በሁለት ምክንያት። አንደኛ ሁልጊዜ መጨረሻ ማስተማር ያለባቸው ሊቃውንት ናቸው። ሁለት ትምህርት ክፍል ካለ የኛውን ሁለት የትምህርት ክፍል አይደለም ግን እንደዚያ ካለ መጨረሻ ነው። አስታውሳለሁ አንድ ጊዜ አዲስ አበባ በ2003 ዓመተ ምህረት የእንታ ሊቀ ሊቃውንት ተጋብዘው እዛ ነበርኩ እኔ ለሆነ ስራ ሄጄና እሳቸው መጀመሪያ አስተምረው በኋላ ወጣት ሰባኪ ተጋበዘ። ከእሳቸው በላይ እንደገና የሚገርመው ዘላለም ወንድሙ የሚባል ሰባኪ ታውቁ ከሆነ ሌላ ነገር አላውቅለትም። በዚያች ቀን ባደረጋት ነገር ግን ሳከብረው እኖራለሁ። ዘላለም ወንድሙ የሚባል የድሮ ሰባኪ የምታውቁ ከሆነ መምህር ዘላለም ወንድሙ የሚባል አለ እና ምን አለ? አላስተምርም አለ። ስርዓት ተቆጥቶ እዛ ያሉትን ምን አይነት ስርዓት የሌላችሁ ሰዎች ናችሁ? እንዴት እሳቸውን ያክል የሀገር አሉ የተባሉ ሊቅ ካስተማሩ በኋላ በእነሱ ቤት እንግዲህ ከእሳቸው በላይ እሱን አክብረው እኮ ነው። ልብ በሉ፣ ከእሳቸው በላይ ለእነሱ ትልቁ ሰው ማን ነው? እሱ ነው። እሱ ግን እግዚአብሔር ይስጠው እውነቱን አልሳተምና የለም አለ። በዚያ አክብሬው እኖራለሁ። ሌላ ነገር እንኳ አላውቅም። እንግዲህ ያው ትምህርቱም ጥሩ ነው ሲሉ እሰማለሁ። አንደኛ በዚያ ምክንያት ትምህርቱ ላይ ምንም ነገር አልጨምርም። ሁለተኛው በቀኝ አቆማቸውና የጎንደር ሀገረ ስብከት ጳጳስ የነበሩት አቡነ ኤልሳ ታቦት ከወጣ በኋላ ሊቃውንት ካስተማሩ በኋላ የማጠቃለያ ትምህርት ይስጡ ሲባሉ እሺ አይሉም። ቃለ ምዕዳን ይላሉ። ከዚያ ደግሞ ትምህርት ይስጡ ይሏቸዋል። እና እሳቸው አንድ ጊዜ ገብረ መንፈስ ቅዱስ ብርሃናተ ዓለም ጴጥሮስ ጳውሎስ ሐምሌ 5 ቀን በሕይወት እያሉ እንግዲህ ካረፉ ወደ 6 ዓመት አለፋቸው መሰለኝ፣ 5 ነው 6 ዓመት እንዛ እና ተነስተው ይኸውላችሁ ሊቃውንት ካስተማሩ በኋላ ባነሱት ርዕስ ተነስቶ ሌላ ነገር የሚጨምር ሰው ማበላሸት ነው ብለዋል። ማበላሸት ነው እና በእነዚህ ምክንያቶች ነው። እግዚአብሔር ቃለ ሕይወትን ያሰማልን። መሰረታዊው ነገር አንድ ልብ ማለት መቼስ አሁን መጨረሻ ላይ የነገሩን የአፈወርቅም ኃይለ ቃል ቅዱስ ዳዊት የተናገረውን ቅዱስ ጳውሎስ በዕብራውያን ጠቀሰው። ያንን መነሻ አድርጎ ቅዱስ ዮሐንስ አፈወርቅ ተግሳጽ አስገብቶ አስተምሮበታል። ያ ነው ኃይለ ቃሉ። ሃይማኖተ አበው ትርጓሜው አለ፣ ጥሬ ዘሩ አለ። የተፈቀደ ነው ለማንበብ ለማናችሁም ቢሆን ለማናችንም የተፈቀደ ነው። በብዛት ሰዎች እንዳያነቡን የምመክረው ቤተክርስቲያናችንም ቢሆን ብዙ ባናነበው የሚመከረው እንደ ፍትሐ ነገሥት፣ እንደ መጽሐፈ ሲኖዶስ፣ እንደ ዲድስቅልያ ያሉ መጻሕፍት በካህናትና በሊቃውንት እጅ ነው መሆን ያለባቸው። ያ የሆነበት ምክንያት ምዕመናን ቢይዙት ምን ይጎዳል ትሉኝ እንደሆነ የሚጎዳው ምንድነው? እዚያ ላይ በአብዛኛው የሚናገረው ስለ ነገረ ክህነት ነው። ስለዚህ ያንን ያነበበ ሰው እሱ ከሚጠቀም ይልቅ ካህናትን ሲነቅፍ ነው የሚኖር። እንዲህ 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 ያደረገ ሰው ከክህነቱ ይሻራል የሚለውን ዝርዝር ታዩትና ቄስ የለም ነው የምትሉ ዘበዋል። እንኳን ፍትሐ ነገሥት አሁን አንቀጽ 6 7 8 ነው ሶስቱን ብታነቡ ከአምስት ጀምራችሁ አንቀጽ ኤጲስቆጶስንም ጨምራችሁ ከአምስት ጀምራችሁ ብታነቡት በዚህ ዘመን ጳጳስ የለም፣ ቄስ የለም፣ ዲያቆን የለም እንደዚህ ብትሉ ካህናት ነው የሚጎዱ፣ እናንተ ናችሁ። ስለዚህ እንዳትጎዱ መምህር በጻ ልባቸው አይደንግጥ። ሁልጊዜ ፍትሐ ነገሥት ሲያስተምሩ ይህን አንቀጸ ካህናትን፣ አንቀጸ ዲያቆናትን፣ አንቀጸ ጳጳሳትን፣ አንቀጸ ኤጲስቆጶሳትን ፈሊጥ የሚሆነውን ነገር ተናግረው ነው የሚያልፉት እንጂ ቄስ የሚሾም እንዲህ እንዲህ ያለ መስፈርት ሲኖረው ነው፣ የሚሻር እንዲህ እንዲህ ሲኖረው ነው ተብሎ አይነገረውም። ለምን ቢባል ያለንበት ዘመን አጸባ ስለሆነ አንድ ምዕመን ካህንን፣ ዲያቆንን፣ ጳጳስን ንቆ ምን ይጠቀማል? እኔ እንኳ እዚህ ቁሜ ስለ ቤተ ክርስቲያንና ስለ ሀገር ጥቅም ቢባል ያን ያክል ተግሳጽ በእነሱ ላይ ተናግሬ የምጠቀም ይመስላችኋል? የቤተ ክርስቲያን ጉዳይ ህመሙ እያንገበገበን ነው እንጂ አንድ ሰው ካህን ላይ ክፉ ተናግሮ ይድናል? ወዘሰ ጸረፈ ላይ ለመንፈስ ቅዱስ ያለው የወንጌል ቃል መንፈስ ቅዱስን የሰደበ ግን ከቶውኑ ኃጢአቱ ምን አይለትም አይሰረይለትም ያለው እኮ ሲተረጎም ካህንን የሰደበ ምሕረት አይደረግለትም ተብሏል እኮ። ለምን? በካህኑ ላይ ማን ስላደረ ንገሩኝ? መንፈስ ቅዱስ ስላደረ። እና ነውር ነው ካህናትን፣ ሊቃውንትን፣ ዲያቆናትን፣ ጳጳሳትን እነሱ ላይ ክፉ መናገር። ታዲያ አንተ ለምን ትናገራለህ ትሉኝ እንደሆነ ጥሎብኝ ንግግሬን አይጠቅመኝም። ግን በአሁን ባለው አካሄዳችን ቤተ ክርስቲያን ከምትጠፋ አገር ከሚጠፋ ግን የመናገር ኃላፊነት ያለብን ሰዎች እንናገር። አሁን እሳቸው የተማረ ሰው በፈሊጥ ነው እንጂ እንዲያ እንዲያ አድርገው ልብ ብላችሁ ይዛችሁት ከሆነ እኛም እናንተ እናውቃችኋለን እናንተም እኛን ታውቁናላችሁ የሚለው ነገር እኮ አባቶቻችን የሚሉት ነገር አለ አይደለም። አንዳንድ መጽሐፍ በሰፊ የሚዘረዝረውን አንዱ መጽሐፍ በአንድ ጥቅስ ሸክፎት ያልፋል። ይሄ ጥቅስ ሸክፎታል። እናንተም ታውቁናላችሁ እኛም እናውቃችኋለን። ምን ማለት ነው? በቃ አለቀ። እንዲያ ነው ነገሩ። እና በእውነቱ እንዲያው ሙያ እንዳናደርገው ጳጳሳትን መናገር ካህናትን መናገር ሙያ እንዳናደርገው የፈለጉትን ያድርጉ፣ ብናከብራቸው እንጠቀምኛለን። ብናከብራቸው እንጠቀምኛለን። ከቅጥ ላለፈው ነገር ደግሞ አስፈላጊና አስገዳጅ ነገር ሲኖር አለን የጣለብን እኛ አለን። ክፉንም በጎንም ለመናገር አለን፣ ችግር የለውም። ዕዳውንም ለመውሰድ አለን። ስለዚህ ከኛ የሚጠበቀው ካህናትን፣ ሊቃውንትን፣ ጳጳሳትን ማክበር ነው። ነገር ግን በተገባና በተገለጠ ጉዳይ አይ እነዚህ ሰዎች መናፍቅ ሆነዋል፣ በምግባር ጉዳይ ማንንም አትተቹ። እንኳን ካህን ተራውን ሰው ሃይማኖቱን ከለወጠ ከካደ መናፍቅ ከሆነ በኋላ ግን ያ ሰው እንኳን ነግሬያቸዋል፣ እንኳን ጵጵስና እንኳን ቅስና እንኳን ክህነት ልጅነትም የለው። እንኳን ቅስና ዲቁና ጵጵስና አንድ ሰው መናፍቅ ከሆነ በኋላ ምንም የለው፣ ልጅነት የለውም ማለት ወትሮውኑ ክርስቲያንም አይደለም። ያን ሰው ግን እናውቀው አይደለም። አንድን ሰው ሙስሊም ስለሆነ መናቅ አለብን? ንገሩኝ። መናፍቅ ስለሆነ መናቅ አለብን? የለብንም። ነገር ግን ከመደበኛ ሰውነት በላይ የሚገባ የክርስቲያናዊ ክብር አለ። ለዲያቆን የሚገባ፣ ለካህን የሚገባ፣ ለጳጳስ የሚገባ ክብር አለ። ያንን ግን ልንሰጣቸው አንችልም። አባት ልንላቸው አንችልም ነው እንጂ እንናቃቸው አይደለም። መናፍቅ ከሆኑም በኋላ እንናቃቸው ማለት አይደለም ነው። ቀጣዩ ክፍል የሚሆነው የሳምንቱን ወደኋላ የሳምንቱን ወደፊት ቅዱሳንን ስማቸውን ማዘከር ነው። ሰዓት ለመጠቀም በሰባቱ ቀናት የተከበሩ ቅዱሳንን አንድ ቅዱስ አንድ ታሪክ ከማስታወሻ ጋር ዛሬ ሳምንት በሁለት ነው ተገናኝተን የነበረ። በሶስት ደገኛ ሊቅ ቅዱስ ቄርሎስ ነው። ቅዱስ ቄርሎስ በቤተ ክርስቲያን ለሱ ብቻ የተሰጠች ስም አለች። ለምሳሌ አፈወርቅ የሚባል ስንት ሰው ነው ያለ? ንገሩኝ እንጂ። በየመንገዱ አፈወርቅ የሚባለውን ጎረምሳ ማለት አይደለም። በማዕረግ ደረጃ ለምሳሌ ልሳነ እፍረት የሚባል ስንት ነው ያለው በቤተ ክርስቲያን? አንድ። እሱም ማን ነው? ቅዱስ ጳውሎስ ነው። ከዚያ ውጭ በዚህ ስም የሚጠራ ሰው ቅዱሳን ስለማክበር አንዳንድ ቅዱሳንን ሊሉ ይችላሉ። ለባሴ ስጋ ስጋን የለበሰ ገባሬ ንስሐ በዚህ ዓለም እያለ በአጸደ ስጋ እያለ በዚህ ስም የሚጠራ ሁሉ የተረገመ ነው። አፈወርቅ በሉኝ። ዝም ብሎ በቤተሰብ ደረጃ ዝም ብሎ የመጠሪያ ስም አለ አይደል? ዝም ብሎ ስመ ተጸውዖ አፈወርቅ ቢባል ችግር የለውም፣ አንነቅፈውም። እኔ አሁን ዮርዳኖስ ነው አይደል ስሜ። ስሙ በፍርድ ይገባኛል አይገባኝም? ለስሙ የሚገባ ሰው አለ ያለ? የእናንተንም ስም አስቡት። አሁን ዲበ ኩሉ ሲባል ደግሞ ወደ ተውኩት ነገር መጣ። ኩሉ እነማን ናቸው? ከኛ ከኛ ከሆነ ሀቅ ነው። ግን እንዴት ያው ምን ይባላል? ተምኔት ይመስለኛል። ይሄን ያወጡት መቼም የቤተሰብ ስም አይመስልም። ብዙ ጊዜ መምህራን የሚሰጡት ስም ነው። ከሁሉ በላይ ያርክ ብሎ እንደመመረቅ ይመስለኛል። እንደዚያ ነው አይደል? የሌሎቻችንም ስም ቢታይ እኔ አሁን ዮርዳኖስ ቢባል ስሜና እኔ ወዴት ተገናኝተን እንኳን የክርስትና ስሜ ስመ ገብርናት ነው አይደል? ክርስትና ስማችን ገብረ መድኅን ይላል።
የመድኃኔ ዓለም ምን ማለት ነው? አገልጋይ። የመድኃኔ ዓለም አገልጋይ የሚባሉ ቅዱሳን ብቻ ናቸው። ደህና ዋላችሁ። አንድ ሰው የመድኃኔ ዓለም አገልጋይ ለመባል ከበቃ ዞሮ ዞሮ ከቅድስና ደረጃ ደርሷል ማለት ነው። አገልጋይ ወንድም እህቶቻችን ይባላል። ሞራላችሁን ለመጠበቅ ነው። አገልጋይ እኮ ከፍተኛ ማዕረግ ነው። እና አንዳንድ ስሞች አይሰጡም፣ ለሌላ አይሰጡም። ለምሳሌ ልሳነ ዕፍረት የሚለው ስለ ማድነቅ እና አባ ጊዮርጊስ ተጠርተውበታል። ግን ቋሚ የማዕረግ ስም አይደለም። ቋሚ የማዕረግ ስምነቱ ለማን ነው? ለቅዱስ ጳውሎስ ነው። አምደ ሃይማኖት መባል አንዳንዶቹ ተጠርተውበታል። ግን የአድናቆት ስም እንጂ ቋሚ መጠሪያ ስሙ የማን ብቻ ነው? የቅዱስ ቄርሎስ ነው። አፈወርቅ የማን ብቻ መጠሪያ ነው? የቅዱስ ዮሐንስ ነው። በቃ እሱን ማወቅ አለብን። ነባቤ መለኮት የተባለ ከሊቃውንት በሙሉ ተመርጦ ቅዱስ ጎርጎርዮስ ነው አይደለም? ከሐዋርያት ተመርጦ ዮሐንስ ወልደ ነጎድጓድ ነው ነባቤ መለኮት የተባለ። ቅዱስ ቄርሎስን በአንዳንድ ነገሮች እናስታውሰው። በዘመኑ ንስጥሮስ የሚባል ክፉ ሰው ተነስቶ፣ ልብ በሉ፣ ንስጥሮስ ተራ ሰው እንዳይመስላችሁ። የአንድ ደብር አስተዳዳሪ አይደለም። የአንድ ጉባኤ መምህር አይደለም። የአንድ ሀገረ ስብከት ጳጳስ አይደለም። ዓለምን ትገዛ የነበረችው የታላቋ ሮም፣ የምስራቅ ሮም የታላቋ ቁስጥንጥንያ ፓትርያርክ ነው፣ ሊቀ ጳጳሳት ነው። ሃይማኖቱን የለወጠ የካደ ማለት ነው። ከዚህ ሰው ጋር መዋጋት ቀላል ይመስላችኋል? በሁለት ምክንያት ከባድ ነው። አንደኛ ጠቅላላ የአስተዳደር መዋቅሩ በማን እጅ ነው? በሱ እጅ ነው። በዚህ ምክንያት በመዋቅር ውስጥ እሱን የሚመስሉ ሰዎችን በሙሉ ሰግስጎ አስገብቷቸዋል። እሱ ብቻ ሳይሆን ቤተ መንግስቱም የእሱ ነበረ። የሚገርማቸው ነገር ምንፍቅናውን ስለማያውቁ በወቅቱ የነበረው ጻድቁ ንጉሥ ታናሹ ቴዎዶሲዮስ ከሱ ጎን ነው የነበረ። ምንም ነገሩን አያውቅማ፣ መናፍቅ ይሁን አይሁን። ቅዱስ ቄርሎስ ሲነግረው ነው በኋላ የለም ሺ ጊዜ በወድም አክብርህ የአምላክ እናትን ላቲ ስብሐት የአምላክ እናት አይደለችም ብለህ ክርስቶስን ሁለት አካል ሁለት ባህሪ ብለህ እንዴት ብለህ ነው አንተ የኔ ወዳጅ ምትል? ተከራከሩ። ከተረታ የእጅህን ታገኛለህ፣ ከረታህም በክብር ትኖራለህ አለው። ቅዱስ ቄርሎስ መጣ። 200 ቅዱሳን ጳጳሳት ሄዱ። ቅዱስ ቄርሎስ ወደ ጉባኤ ሲሄድ ልብ በሉ፣ ቄርሎስ ቅዱስ ነው። እንዴት ዋላችሁ? ቄርሎስ በሉ ቅዱስ ነው። ያ ማለት እግዚአብሔር ከእርሱ ጋር ስለሆነ ድል ማድረግ ይችላል፣ እንደ ትምህርቱ ርዕስ እንደ ሁኔታ። ነገር ግን ይሄ ሰው እኔ ቅዱስ ነኝ፣ እኔ ሊቅ ነኝ። የቅዱስ ቄርሎስ ሊቅነት እኮ ሲባል ታውቃላችሁ ሁለት ነው መገለጫ ላሉ አባቶቻችን። አንደኛ ቅዱስ መጽሐፍ ምንም ሆነ ትርጓሜውን አንድ ጊዜ ባይኑ ከተመለከተው አይምሮ ላይ ሄዶ ይጻፍለታል። አለቀ በቃ። ሁለተኛ የሊቅነት መገለጫው ትርጓሜ ሲተረጉም ተጨንቆ መጽሐፍ አገላብጦ አይደለም፣ እግዚአብሔርን ሲለምነው ያመጣለታል፣ ይተረጉማል። ጉባኤ እንደተዘጋጀ ሲያውቅ ያደረገው ነገር እኔ የምመካ በምንም አይደለም ብሎ ገዳም ወርዶ ወደ ላይኛው ግብፅ ወርዶ ታላቁ አባ ሲኖዳን ወደ ንጥሪያ ገዳም ወደ ገዳም አስቄጥስ ደብረ ሲሃት ሄዶ ቅዱሳን አባቶችን እኩሎቹን ኑ አብራችሁኝ ሂዱ ባካችሁ፣ ቅዱሳን ገዳማውያንን ኑ አብራችሁኝ ሂዱ፣ ከጉባኤው ጸልዩልኝ፣ የዚያ ሄዳችሁ ጸላይ ሰናያት ስለሚበረታ ጸልዩልኝ፣ የማትችሉ ከዚሁ ናችሁ ለምኑ። ቤተ ክርስቲያን ፈተና መጥቶባታል። በፓትርያርክ በሊቀ ጵጵስና ደረጃ ያለ ሰው ላቲ ስብሐት እመቤታችን ክዷል፣ ክርስቶስን ክዷል። ስለዚህ ጸልዩልኝ አለ። ከወሰዳቸው ቅዱሳን መካከል አንደኛው አባ ሲኖዳ ነው። ጉባኤ ተደረገ፣ ክርክር ተደረገ፣ ረታው። ጉባኤ የተሰበሰቡ ብዙ ናቸው። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው እመቤታችን ህስወኬ ትሰመይ ወላዲተ ሰብእ አላ ወላዲተ እግዚአብሔር ያሉ 200 ቅዱሳን ናቸው። የዚህን ተገላባጭ ያሉ ደግሞ ንስጥሮስና ተከታዮቹ ናቸው። ህስወኬ ትሰመይ ወላዲተ ሰብእ አላ ወላዲተ አምላክ ማለት እመቤታችን የሰው እናት ልትባል አይገባም። ይልቁን የማን እናት ናት? የአምላክ እናት ናት። ይሄ ነው የኛ ትምህርት። ዛሬ ዓለም ሁሉ የሚያዳምጣቸው እኛ በአውስትራሊያ ያሉት የዛሬ ስንት ዓመት ተዋት ታዳምጧቸው ያልኳቸው ጳጳስ አሉ አይደለም? የንስጥሮሳውያን church የምስራቆች ይባላል። ምስራቅ ሲባል ሁሉ ምስራቅ እኛ ጋር አንድ አይነት ይመስለዋል። መጀመሪያ ምስራቅ ኦርቶዶክሶች እኛ ጋር አንድ አይደሉም እንድታውቁት። ከኛ ጋር የሚመሳሰሉ የኤርትራ፣ የግብፅ፣ የሶሪያ፣ የህንድ ማላንካራና የአርመን ነው። እነዚህ ናቸው እንጂ ሌላው በሙሉ ምስራቅ ኦርቶዶክስ የሚባለው ከኛ ጋር አይነጋ። ደግሞ ምስራቅ ኦርቶዶክሶቹ ሶስት ክፍልፋይ ነው ያላቸው። ከነዚህ በጣም የከፋው እነሱ Church of Saint Nestorius ይሏታል። የንስጥሮስ የቅዱስ ይሉታል። የሚገርማችሁ ነገር የቅዱስ ንስጥሮስ ቤተክርስቲያን ይሉታል። ያን አረመኔ ማለት ነው። ያን ክፉ ያን ውሻ ንስጥሮስን ቅዱስ ብሎ እስከ መጥራት የሚደርሱ ሰው ናቸው አይደለ? ነገር ግን አንድ ነገራቸው ይስባል። ሰውየው ትልቅ የለ ትንሽ የለ፣ የሮሙ pope ነው፣ የአሜሪካ ፕሬዚዳንት ነው፣ የአውስትራሊያ ጠቅላይ ሚኒስትር፣ የሚቀራቸው የለው። ሁሉንም ሲዋጓቸው ነው የሚሉ። እና እኒህ ሰውዬ ዘወትር አንድ ምኞት አለ። አይ መናፍቅ ባልሆኑ እሳቸውን የመሰለ ጳጳስ በዚህ ዓለም አይገኝም ነበር። አንዳንዶቻችሁ ታውቋቸው ያለ ይሄ ማር ማር ኢማኑኤል የሚባሉት ማለት ናቸው። ችግሩ ግን ምንድን ነው? ንስጥሮሳዊ ናቸው። እንዴት ብሎ ዋናውን መሰረት ከለቀቁ፣ በነገራችን ላይ የቤት መሰረቱ ከተነቀለ በኋላ 9 ፎቅ ብትሰራበት ምን ያደርጋል? ዋናው መሰረታቸው ተነቅሏል ሰውየው እንጂ ተግሳጻቸው ያስገርመኛል፣ ያስገርማል። ባለፈው ብዙ ሰው ያወቃቸው አንድ አክራሪ ሙስሊም ገብቶ በጩቤ አይናቸውን መታቸው አይደል? ቀጥታ ስርጭት እየተሰራጨ። አዎ፣ ምንም እንኳ በትክክለኛው እምነት ባይኖሩም የሚናገሩት ነገር ያበሳጫል። እንዴት ዋላችሁ? እና ቅዱስ ቄርሎስ ከዚያ ሄደ፣ ድል አደረገ ንስጥሮስን። ከዚያ ንጉሱ ጠራውና ንስጥሮስ ተረትተሃልና የአምላክ እናት ናት በል አለው። አልልም አለ። በል እኔ ከማስተዳድረው ሀገር እንዳላይ ውጣልኝ አለው። ብዙ ጊዜ የቄርሎስ ይሄ ነገር በጉባኤ ቤት ይተረክ ይሆን? ቅዱስ ቄርሎስ ከጉባኤ ከተመለሰ በኋላ አንድ ነገር አደረገ። እሱ ምንድን ነው? በእኔ ሀገረ ስብከት የሚኖር ወላዲተ አምላክ የማይል ክርስቶስን አንድ አካል አንድ ባሕርይ የማይል ሁሉ ይውጣልኝ ከሀገረ ስብከት ይብሏል። ይውጣልኝ አለ እና አገረ ገዢው መናፍቅ ነበር። በአጋጣሚ በእስክንድር ላይ የተሾመ ጉሮሮ ለጉሮሮ ተናንቀዋል። ይውጣልኝ አለ። ታዲያ በዚህ ዘመን ቢሆን ይባላል compromise ማድረግ ቢቻላችሁስ ምን ይላል? የኛ ዘመን ሰው ለክፋቱ ብዙ ጥቅስ አያጣም። ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ይላል። የሚረሳው ቢቻላችሁስ ያለችው የማይቻለን መቼ ነው? ሃይማኖት ሲነካ አይቻለንም በሰላም ነው። ለምን? ቅዱስ ዮሐንስ እኮ ወባሃ ይጥቀ ይትበልዎሙ ብሏል እኮ። እንዴ እውነተኛውን ትምህርት ወላዲተ አምላክን የማያከብሩ መድኃኒታችንን የማያከብሩ ቅዱሳንን የማያከብሩ እኮ ሰላም አትበሉ ብሎናል። ሰላም ማለት ግዴታ አለብን እንዴ? እንኳን የማያምነውን እናንተን እንዲያው ስለ ሃይማኖቴ የክርስቶስ ፍቅር የመድኃኔዓለም ያስገድደኛል እንጂ ሌላ ምን ያስገድደኛል? እናንተን ሰላም ለማለት እንዴት ዋላችሁ? የሚያስገድደኝ ነገር አለ? ካልፈለኩስ ሰላም አትበሉ የሚባልበት ጊዜ እኮ አለ። አማኙን ራሱ አይደል? እንዴት በሉ በሉ እንጂ እንደዚህ ነው የምንገዛው ሰውን። አሁን ዘመን እውነትም ባሪያ አድርጓቸዋል ወይ ባሪያ! አረ ወጥቶ በሐሜት ሲቀረድዱ ነው የሚውሉ። አይ እዚችማ በሉ ሲባሉ አዎ ይላሉ። እንዴት በሉ እንዴት ማለት ጥሩ የጨዋ ልጅ እላችኋለሁ። እኔ ደግሞ በአባቶቻችን አነጋገር እንዴት ዋላችሁ? እንግዲህ አሁን የመርሳት በሽታቸውን ለማምጣት ነው። እንዴት ያልኩበት ምክንያት ምንድን ነው? በብሉይ ኪዳን አንዲት ሱማናዊት ሴት ነበረች አይደለም? ነቢዩ ቅዱስ ኤልሳን የምታከብር በሁለተኛ ነገሥት ላይ ታሪኳ የምታገኙት ያቺ ሱማናዊት ሴት ለነቢዩ ቅዱስ ኤልሳ ቤት ሰራችለት። ለእግዚአብሔር ሰው ለእግዚአብሔር ነቢይ ቤት ሰራችለት፣ አልጋ አስገባችለት፣ መመገቢያ አስቀመጠችለት፣ ማንበቢያ ጠረጴዛ አስቀመጠችለት፣ መቅረዝ አደረገችለት። ይህን ስላደረገች ከእግዚአብሔር አማልዶ ልጅ አሰጣት። ያ ልጅ ግን ጥቂት አድጎ ሞተባት። እንደ ሞተባት ሂዳ ስትነግረው ረዱን ግያዝን ጠራውና በትሩን ሰጠው። ይህንን በትር ይዘህ ሂደህ በሕፃኑ ላይ አኑረው፣ በጎዳና ሰው ብታገኝ ደህና አደርክ ቢልህ አትመልስለት፣ አንተም ደህና አደርክ አትበለው ብሎታል። ግያዝ ግን አፉ አያርፍም፣ የቀባጠረ ሂዶ ያን በትር ቢጥለው አልተነሳም። ያንን ሁልጊዜ እንተርክላቸዋለን። አሁን ግን ታዲያ ወደ አዲስ ኪዳን ሰው ሰውን ሰላም የማይልበት ጊዜ መቼ ነው ካላችሁ ብዙዎቻችሁ ሰሙነ ሕማማት ነው። ሰሙነ ሕማማት እኮ መሳሳሙ ነው እንጂ ደህና አደርክ ደህና ዋል መባባሉ እግዚአብሔር ይመስገን ሁሉ ይቀራል እንዴ? እዚያ ሳምንት ደግሞ ሐሙስ ነው እኮ የታዘዘ። ዋናው ግን አባቶቻችን የፍትሐ ነገሥት መምህራን በአንቀጸ ጸሎት ከዳዊት መዝሙር ከቅዱስ ዳዊት መዝሙር በማለዳ መዝሙር 62ን በምሽት 140ን እግዚኦ ጸራኅኩ ኀቤከን በማለዳ አምላኬ አምላኬ እገይስ ኀቤከን መምህራችን ምን አሉን? መጽሐፍ ያንን አለ ሀተታ ልንገርህ አሉኝ። ጠዋት ስትሄድ ወደ ቤተክርስቲያን አምላኬ አምላኬ እገይስ ኀቤከ እያልክ ስትሄድ በጎዳና ሰው ቢያገኝህ አትነጋገረው። ደህና አደርክ ቢልህ እንኳን አትመልስለት። ምን ነው ደህና አደርክ ሲለኝ እግዚአብሔር ይመስገን ብለው ከእሱ የሚበልጠውን ይዘሃል። አምላኬ አምላኬ እገይስ ኀቤከ። ይችን ስርዓት የሚጠነቅቁ አንድ ሰው አሉ። አሁን አብየ ጊዜ ያሉ ሽማግሌ አባት ሰማ ታውቋቸው ከሆነ ይችን ስርዓት ይጠነቅቃሉ። ቤተ ክርስቲያን ጠዋት ጠዋት ከነጋ ሰው ከእግዚአብሔር ጋር ሳይነጋገር ከሰው ጋር መነጋገር የለበትም። መጀመሪያ ከእግዚአብሔር ጋር ነው። እንደዚያም አለ። ያ ማለት ግን ሰላምታ አትለዋወጡ ለማለት አይደለም። እግዚአብሔር ይመስገን ለማለትማ የጊዜ ውሳኔ የለውም። ነገር ግን እሱም አለ ለማለት ነው። ወደ ጉዳያችን እንምጣ። አባረረው። ቅዱስ ቄርሎስ ከሄደበት ቦታ ተከትሎ ንስጥሮስን እኔ ላጥፋ ይባላል አይደል? በእኛ አማርኛ። ደህና ዋላችሁ። ሰዎቹ መልካም መስለው ከሚያጠፉ እኔ አላጠፋህም፣ የኔ ንግግር የኔ ምክር አያጠፋህም። የሚያጠፋህ ከሆነ ግን በእኔ በወንድም ምክር ብትጠፋ ይሻላል፣ እኔ ላጥፋ ማለት ነው። እሱ ግን እኔ ልምከርህ፣ አትጎዳበትም፣ ሲሆን ትጠቀምበታለህ። ወላዲተ አምላክ ናት በል፣ የአምላክ እናት ናት በል፣ ታኦዶኮስ ናት በል አለው። ታኦዶኮስ ማለት ምን አለ ቅዱስ ቄርሎስ በሃይማኖተ አበው? ንሕነሰ ነአምን ከመ ቅድስት ድንግል ኮነት ታኦዶኮስ፣ ቅድስት ድንግል ማርያም እኛ ምን እንደሆነች እናምናለን አለ። ታኦዶኮስ እንደሆነች ዝብሂል ወላዲተ እግዚአብሔር ቃል፣ አካላዊ ቃል እግዚአብሔርን የወለደች ማለት ናት በል አለው። ምን አለ መሰላችሁ? አትነዝንዘኝ፣ እምነቴ ተስማምቶኛል አለው። እንኪያስ ለእኔ ይልቁኑ ለአምላክ እናት ያልታዘዘ ምላስ ለአንተም አይታዘዝ፣ ከዚህ በኋላ ምላስን አትናገርበት አለው። ተዘልዝሎ ወጥቶ ደረቱ ላይ ወድቆ ነው የሞተ። ፍርድ ማለት እሱ ነው። ቅዱስ ቄርሎስ ከዚያ ተመልሶ ወደ 13 አዝማናትን ሲያስተምር ኑሮ በአጠቃላይ 32 ዓመት በጵጵስና ኑሮ አርፏል። የዚህ ቅዱስ መሰረቱ ታላቁ ሊቅ አጎቱ ቅዱስ ቴዎፍሎስ ነው። የሁለቱንም በረከት ያሳድርብን። ያን ቀን ሌላኛው ስለ ሃይማኖቱ የተሰደደ በጉባኤ ኤፌሶን አርጅቶ ስለነበረ የቅዱስ ቄርሎስ ጓደኛ ነበር። ግን በማርጀቱ ምክንያት በደብዳቤና በደቀ መዛሙርት የተሳተፈ ቅዱስ ሩፋኤል ይወደው የነበረ ቅዱስ ክርስቲያኖስ ዓመታዊ ዕረፍት በዓሉ ነው። ያን ቀን ቅዱስ ሉቅያስ የሚባል በሀገረ ቀምስ የነበረ ኤጲስቆጶስ ዓመታዊ በዓሉ ነው። ከቅዱሳን ጻድቃን አባታችን አቡነ ሊባኖስ ዘመጣ፣ አባ ይስሪን ወይም ኢትዮጵያዊው ሲኖዳ የሚባሉት አቡነ ሊባኖስ ዘመጣ ልደታቸው ነበር የዛን ቀን። ቅዳሴ ቤታቸውም ሐምሌ 3 ቀን ነው። የመጨረሻ የዚያን ቀን ደገኛ የኢትዮጵያ ንጉሠ ነገሥት ቀዳማዊ ምኒልክ ወይም በትክክለኛ የንግስና ስሙ ዳዊት ይባላል። ሰሎሞን፣ ቅዱስ ሰሎሞን ከንግሥተ ሳባ ወልዶት፣ ነገር ግን እስከ 22 ዓመቱ በመልክ አላየውምና ሲመጣ ይሄስ አባቴን ዳዊትን ይመስላል ብሎ ስም ሲያወጣ ዳዊት አለው። ሰዎቹ ግን በተለያየ ስም ሌሎቹ ጠሩት። አባቱን ይመስላል ሲሉ ያወጡለት ስም አለ። የጠቢብ ልጅ ሲሉ ያወጡለት ስም አለ። እብነ መለክ፣ እብነ ሐኪም እያሉ የጠቢብ ልጅ የንጉሥ ልጅ እያሉ ሰይመውታል። እኛ ደግሞ ምኒልክ። እንዲያውም አንድ ሊቅ ምን አሉ? ስማኝ እንጂ አሉኝ፣ አባት ግዕዝ ልጅ አማርኛ ይስማማሃል ወይ አሉኝ። አብዛኛው ሰው እንደዛ ነው የሚላል። ይስማማኛል እንጂ ስላቸው ማስረጃ ምንድን ነው? አማርኛ እኮ እድሜው አይታወቅም። ልክ እንደ አንዳንድ ሰው በሜካፕ ተሸፍኖ ወይ ደግሞ አንዳንዱ በተፈጥሮ የማያረጅ ሰው አለ አይደል? በ60 ዓመቱ የ30 ዓመት የሚመስል ሰው አለ አይደል? እንደዛ ነው። እና አማርኛ እንደዛ ነው እኮ። እንዴት ስላቸው፣ ለምሳሌ ምኒልክ ቀዳማዊን ምኒልክ ግዕዝ አይደለም አይደል? አማርኛ ነው። እናት ምን ትልክ ነው አይደለም? ምን ትልክ ነው። እና በጠቢቡ ሰሎሞን ጊዜ ኢትዮጵያ ውስጥ አማርኛ ነበረ ማለት እኮ ነው። ምኒልክ ብለን ከጠራነው ምኒልክ አማርኛ ነው፣ ግዕዝ አይደለም። ጨርሶ። ደህና ዋላችሁ። እና ማን ይቀድም ማን ይቀድም አይታወቅም። መርምረው የቤት ስራ ሰጥቻለሁ አሉ። ኧረ አባቴ አገር ሊጠፋ መከራ ላይ ነን፣ ይህንን አልመረምርም፣ ለሁሉም ቀን ይገልጠዋል ብዬ ተውኩኝ። ቀን ይግለጠው፣ ምን ጭንቅ። እግዚአብሔር ግን በረከቱን ያሳድርብን። የአባቱ ልጅ ታቦተ ጽዮን ዛሬ የምንመካባት፣ በነገራችሁ ላይ አንዳንድ ሰው ታቦት የብሉይ ኪዳን ነው ይላል። ተው ተው፣ ግድ የለም፣ በአዲስ ኪዳን ታቦት ተው ጣሉ የሚል ሕግ አለ እንዴት ዋላችሁ? በብሉይ ኪዳን የሚሻረውን በሙሉ አንሰ እብለክሙ እያለ በአንቀጸ ብፁዓን ተከታታይ በመጡ ትምህርቶች ተናግረዋል አይደለም? መጀመሪያ አልተሻረም። ሁለተኛ ነገርኛ በአዲስ ኪዳን ሌሎች አብያተ ክርስቲያናት ካቶሊኩም ምስራቁም አልታር የሚባል አላቸው አይደል? ምስዋ። እኛ ግን ከአልታር የተሻለ መካነ ምስዋ ምን አለን? ታቦተ እግዚአብሔር አለ። አዎ ክቡር ነው። ታዲያ ከሆነ የብሉይ ኪዳን ትተን የአዲስ ኪዳን ማናከብር ትለኝ ነው። ተው ግድ የለህም። እንዴት ዋላችሁ? ቅዱስ ሙሴ የብሉይ ኪዳን ነው አይደለም? ንገሩኝ። በአዲስ ኪዳን እናከብራለን አናከብረውም? እና የብሉይ ኪዳን ታቦት አላከብርም ትለኛለህ እንዴ? ኖር አይደለም። የኢትዮጵያ እኮ በረከቷ ከብሉይ ታላቁን ንዋየ ቅድሳት ታቦቱን፣ ከአዲስ ኪዳን ታላቁን ንዋየ ቅድሳት ቅዱስ መስቀሉን ይዘናል። ከዚህ በላይ ምን አለ? ኢትዮጵያ የሌላት ምንድን ነው ብሎ አንዱ ጠየቀ። ኢትዮጵያ ታቦት አላት፣ ጽላተ ሙሴ አላት፣ ቅዱስ መስቀል አላት። ስንኳ ሌላ ቢቀር ከቅዱስ ጊዮርጊስ አጽም እንኳ ጥቂት ከፍለው አመጥተውልን ግሸን አለ። ከቅድስት አርሴማ አጽም ከፍለው አመጥተውልን እንኳ ከክቡር ስጋዋ ወሎ ውስጥ አለ። ምን የሌለ ሄሮድስ ካስፈጃቸው ሕፃናት እንኳ ከክቡር ስጋቸው አመጥተውልን ስርዓቱ፣ ሕጉ፣ ትውፊቱ የኢትዮጵያ ቤተክርስቲያንን የዓለም ቤተክርስቲያናት ተደምረው አይደርሱባትም። ማን ነገራችሁ? ማን ነገራችሁ? አንድ ጎዶሎ ብቻ ነው ያለን፣ የሐዋርያት ሐዋርያተኛ ኢትዮጵያ ውስጥ ስላልተሰው የእነሱ ስጋ ሌላ ቦታ ነው ያለን። ግን ኢትዮጵያ የሌላት ምንድነው? ሁሉ አላት። ምንድን ነው የሌላት? ሰው። ሰው በደላችን እሱ ነው። ተበድለናል በጣም በዚህ ዘመን ሁሉን ይዘን ሰው ማጣት ተበድለናል። ይሄን ጊዜ ግን አሁን ሰው ስላልኩ ሁሉን የሚከፋው ነን ዋላችሁ። የዛሬ 9 ዓመት እዛ ስራ ቦታ እያለሁኝ አይ የጎንደር ሰው እንስሳ ሆነ ብዬ ተናገርኩ። ትግሬ አማራ እየተባለ እየተፈለገ የትግሬ ቤት እየተፈለገ ሲዘረፍ ሲደበደብ አታስታውሱ? ይሄ ጥሩ ነው። ስትፈልግ ቅማንት ነው እደበድበዋለሁ፣ ስትፈልግ ትግሬ ነው እደበድበዋለሁ፣ ስትፈልግ አማራ ነው እደበድበዋለሁ፣ ስትፈልግ ኦሮሞ ነው። እንደዚህ ያደርጋል። እንኳን ክርስቲያን ሰው እንደዚህ ያደርጋል። አባቶቻችን የሰው ልጅ ደረጃዎች እነዚህ ናቸው አሉ አይደል? እዚህ በፊት አስተምሬያቸዋለሁ። የሰው ልጅ ደረጃው መላካዊ ደረጃ አለው፣ ሰብአዊ ደረጃ አለው፣ እንስሳዊ ደረጃ አለው፣ አውሬያዊ ደረጃ አለው፣ ሰይጣናዊ ደረጃ አለው አይደል? የሚገርመው ነገር ሰው ቢወርድ ቢወርድ እንዴት ከሰውነት ደረጃ ይወርዳል? በመላካዊ ጠባዩ የቅዱሳንን ኑሮ ይላል። ቅዱሳን ጠባያቸው ምንድን ነው? መላካዊ ነው። ቅዱስ ሚካኤል እኛን የሚረዳን ምን ሊያገኝ ነው? ንገሩኝ፣ አረ ንገሩኝ በሞቴ። ቅዱስ ሚካኤል ያን የሚያደርገው ስለ ፍቅር ፈጣሪውን ስለመታዘዝ ነው እንጂ ጥቅሙ ለሱ ነው ለእኛ ነው? ለእኛ ነው። መላካዊ ጠባይ ማለት እኮ እሱ ነው የቅዱሳን። ቀጥሎ ሰብአዊ ጠባይ ነው። ሰው ማለት ራሱን ሳይጎዳ ሌላውንም የሚጠቅም ሰው ነው አይደል? ቀጥሎ እንስሳዊ ጠባይ ነው። እንስሳዊ ጠባይ ማለት ምንድን ነው? እዚህ አንዱ በግ እየበላ እዛ አንደኛው በግ ይታረዳል አይደል? ይጨንቀዋል፣ ያዝናል፣ ይሎ ይታገልለታል፣ ይጠይቅለታል። እንስሳዊ ጠባይ ማለት ግድ የለሽ ሰው ማለት ነው። አብዛኞቻችን እንደዚህ ያለን በዚህ ዘመን ያው ክርስቲያኑ ቤተክርስቲያን ሁሉ ግፍ እየደረሰባት ዝም ብሎ ብቻ ሆዲያ ይጉደል የሚለው እንስሳ ነው። አውሬያዊ ጠባይ የምንለው ደግሞ የማጥፋት ፍላጎት የለውም አውሬ። ነገር ግን እሱ የሚጠቀም ሌላው ሲጠፋ ነው። ታውቃላችሁ አይደለም? አራዊት ካልገደሉ ምን ይበላሉ? ስለዚህ በዛ ጊዜ የተደረገውን ነገር አይቼ አውሬ ከምል ብዬ የጎንደር ሰው እንስሳ ሆነ አልኩኝ። ወጣት ተሰብስቦ መንገድ ላይ ጠብቆ እንዴት የጎንደርን ሰው እንስሳ ትለዋለህ አሉ። በእነሱ ቤት ማስፈራራታቸው ነው። ሱሪዋን ታጥቀዋት ሙተው ሱሪያቸውን የሚያስወልቅ ሰው ልክላቸው ነበረ ቢያስፈልጋቸው። ከዛ እኔ ምን ፈልጋችሁ ነው እንዴት የጎንደርን ሰው እንስሳ ትላለህ እና አይደለንም እያላችሁ ነው ስል እንዴት ብለዋል። Show me how ይላል አይደለ ፈረንጅ። አሳዩኝ እንስሳ ለመሆናችሁ። እነሱ የጠበቁ sorry ምናምን እንዲባሉ ነው። እባክህ sorry የለም ነና አላችሁ። እዚህ የተቀመጥን ሁላችንም ከእንስሳ የተሻለንን እንስሳት የሚኖሩት ለአንድ ነገር ነው አይደል? ለመብላት ነው አይደል? ሌላ ምን አላቸው? እንስሳት መጨረሻቸው ምንድን ነው? ንገሩኝ። አንተም ያው ነህ፣ ነገ ታየዋለህ ቀኑ ሲደርስ። እሱ ነው መጨረሻ። ከዚህ በላይ ምን አለ ምስክር? በሉ አረጋግጡ እያልኩኝ አንገታቸውን ደፍተው ሄዱ። ጎንደሬ መሆን ጥሩ ነው። ትንሽ አሃ ይህ ሰውዬ እውነቱን ነው እንዴ ብሎ ሄዱ። አለቀ። ማስተዋል ይገባናል። ማስተዋል ይገባናል። እና ሁሉን ሰጥቶናል።
እግዚአብሔር መድኃኔዓለም ግን ሰው ይስጠን። በእውነቱ ሰው ይስጠን ማለት እኛን ሰው እንድንሆን ይርዳን። መጀመሪያ ለሰው ነው ሰው የሚሾምለት። እንስሳ ብንሆን አይደል እንስሳ እንስሳው የሚሾሙለት? አውሬ ብንሆን አይደል አውሬ አውሬው፣ ሰይጣን ለሆነው ደግሞ ሰይጣንን ይሾምለታል። ወሰይጣን ይቁም በየማኑ የተባለው እንደዚህ ብሎ የረገመን ሰው ይኖር ይሆን? እንደው በመዝሙር 108 ላይ እንደዚያ ሳንባል አንቀርም። ለሁሉም የቀዳማዊ ምኒልክን በረከት ያሳድርብን። ይኸውላችሁ አሁን እኔ ስዘበዝብ ከሳቸው ይልቅናውን ሰዓት ላበዛ ነው። እዚህ በኋላ ስም ስም ብቻ ልጥቀስ። በአራት 12ቱ ቅዱሳን ደቂቀ ነቢያት ዓመታዊ በዓላቸው ነበረ። ቅዱስ ሶፎንያስ ለብቻው ይከበራል። አቡቂር ዮሐንስ ሰማዕታት ናቸው። ደቂቀ ነቢያትን በእውነት ማክበር የተገባ ነው። እዚያ እንኳ ስንክሳርን የጻፈው ቅዱስ ዮሐንስ ዘቡርልስ እለ አብሃዙ ተነብዮ በእንተ እግዚእነ ኢየሱስ ክርስቶስ፣ ስለ ጌታችን ኢየሱስ ክርስቶስ ትንቢትን እንደ ጎርፍ ያፈሰሱ ናቸው አለ እና ክብር የሚገባቸው ለእኛም ክብር የሚያሰጡ ቅዱሳን ናቸው ነቢያት። በአምስት የዓለም ብርሃናት፣ ብርሃናተ ዓለም የተባሉ አርሳይሮስ፣ ጴጥሮስ ኮከ ሃይማኖት መሰረተ ቤተ ክርስቲያን ተብሏል። ርዕሰ አርድእት ተብሏል። የሐዋርያት አለቃቸው ቅዱስ ጴጥሮስ፣ እዚያኛው ጉባኤ ትንሽ አንስተናል። የዓለም ብርሃን የተባለ ቅዱስ ጳውሎስ፣ ቅዱስ ጳውሎስ ያስገርማል። ለዚያ አነሳ ነው አይደል? ቅዱስ ጳውሎስ እኮ ሲሰብክ ውሎ የእጅ ስራውን እየሰራ ከቤተ ክርስቲያን አንዳች ደሞዝ የዕለት ጉርስ እንኳ ሳይቀበል የተሰዋ ቅዱስ ሐዋርያ ነው። ለዚያ ነው በቅዳሴ ጊዜ ልብ አንለውም እንጂ ሰራዩ ዲያቆን ኩሉ ዘያፈቅሩ ብሎ ካነበበ በኋላ ቅዱስ ሐዋርያ ጳውሎስ ልዩ ክቡር የሆንክ ሐዋርያው ጳውሎስ ሰናየ መልእክት፣ አንድም 14 ድንቅ የሆኑ መልእክቶችን የጻፍ፣ አንድም በሌላ ምስጢር ሄዶ አገልግሎት የበጀልህ መልካም አገልግሎት ያለ አለ። አያችሁ፣ አገልጋይ ማለት ቅዱስ ጳውሎስ ነው። ሰናየ መልእክት አለው። ፈዋሴ ድውያን፣ አንተ በሕመም እየተጨነክ ድውያንን ትፈውስ የነበርክ፣ ዘነሣእከ አክሊለ፣ አክሊለ መንግሥተ ሰማያትን፣ አክሊለ ሰማዕታትን፣ አክሊለ ሐዋርያትን የተቀበልክ፣ ሰአል ለምን ወጸሊ ጸልይልን በእንቲአነ ስለኛ ነው። ያድኅን ነፍሳተነ ሰውነታችንን ከምድሩ መከራ ከሰማዩ ገሃነም እንዲያድን በብዝኀ ሣህሉ ወምሕረቱ። የሚያድነን ግን በስራችን አይደለም፣ በይቅርታው በቸርነቱ ብዛት በእንተ ስሙ ቅዱስ። ነቢያት ሲለምኑ እንደዚያ ነው። ስሜኒ መሐሪ ወመስተሣህል ብለሃልና ስለ ቅዱስ ስምህ ተብሎ ይለመናል። ያን ቀን 72ቱ ቅዱሳን አርድእት ዝርዝራቸውን የ72ቱ አርድእትን አውጣተን ለማሟላት እየሞከርን ነው። ከግብጾችም ያለውን ዝርዝር ከወደ ምስራቁ ዓለምም ጥንታዊ የሆነውን ዝርዝር አቀናጅተን ልናመጣው ነው። ዛሬ 72ቱ አርድእት ተብሎ በየቦታው የምታዩት ከግማሽ በላይ የሚሆነው እንዲህ ዝም ብሎ ሰብስቦ አስገብተውት ነው። ለምሳሌ ከ72ቱ አርድእት አንዳንዶቹ ጢሞቴዎስን አስገብተውታል። እንኳን ጢሞቴዎስ የቅዱስ ጢሞቴዎስ መምህሩ ቅዱስ ጳውሎስ መች ከ70 አርድእት ይቆጠርና ክርስቶስ ካረገ ከ8 ዓመት በኋላ አይደል የመጣ። በእርግጥ አንድ ጥያቄ አለ። እስቲ በጉባኤ ቤት ምን እንደምትሉት እንጃ። ከ12ቱ ሐዋርያት አንዱ ይሁዳ ወጣ። ማን ተተካ? ከ70 አርድእት የነበረው ማትያስ። ስለዚህ ከ120 አንድ ሰው ሊጎል ነው። እዚህ ላይ ከ70 አርድእት ማን ተተካ? ማን ነው 120ኛው ሰው? እንዳልጎደሉ የሚያስታውቀው በግብረ ሐዋርያት ምዕራፍ 1። ኧረ ተው ዝጉልን በሕግ አምላክ። ቅድም እዛ አንድ ኩታራ የሆነ ሕፃን እንዳልመታሽ ሲል ሰምቻለሁ አይደል? ሰምታችኋል? በደንብ አድርገሽ ጠፍጥፊው፣ ቤት ስትሄጂ ማነሽ ውሰጂና ጠፍጥፊው እንዳልመታሽ። ዛሬ እንዳልመታሽ አለ፣ ነገ ዘቅዝቆ ነው የሚሰቅልሽ። እንደዛ ሴትዮ ልጅ ስጠኝ እያለች እግዚአብሔርን ዘበዘበችው። በህልም ይናገራታል። ምን ብሎ? እማልሰጥሽ እኮ ልጅሽ ባደገ ጊዜ አንቺን ገሎሽ ገሃነመ እሳት ይገባል ብሎ አላት። አንዳንዱ ሴት አስቸጋሪ አይደለም፣ የፈቀደውን ያድርገኝ ስጠኝ አለችው ይባል። ታሪኩን እዚህ ላይ አቆመዋለሁ ሰዓት ስለሄደብኝ፣ ምክንያቱም በኋላ ረጅም ነው፣ ወደኋላ እንዴት ወልዳ ምን ምን እንደተፈጠረና እጠፈጥፍሻለሁ አለ። ያም ሰው እናቱን ሊያስገድል ሲል መልአከ እግዚአብሔር ቀስፎታል። እንዴት እንደሆነ ወደፊት እናየዋለን አንድ ቀን ታሪኩን። ሁለተኛ ነገር እዚህ ጉባኤ አንዲት እህት ስትገቢ አይቼሻለሁ። ጥሩ ቀሚስ ለበሰች ብዬ ላመሰግንሽ ስል ከመሃሉ ላይ የተቀደደ ነውና እስከ ጭንሽ ድረስ ይታያል። ምን ክፉ ሰው ነሽ ባክሽ! ምን ሊያደርግልሽ ነው እንደዚህ ያለ ቀሚስ የለበስሽ? ጭራሽ ያለብሰሽ ወደዚህ። ኧረ አደፋፈርሽ! ቅድም ወጥቼ ነበር አይደለም ሳልፍ የንታ ብለውኛል። ለምን ታያለህ አሉ እና እኔ ወዴት ልጣለው? ወረዳ ገባል። ደግሞ አስተማሪ ስለሆንኩ ይሆናል እንግዲህ።
ድረስ ይታይ። የሚገርማችሁ ቀሚሱ ዘርፋፋ እንደዚህ እንደሁላችሁ አይነት ነው እኮ፣ ግን ለካ መሀሉ ቅድ ነው፣ እንደዚህ የተሸፈነ ነው። ንፋስ ሲገልጠው እኮ ነው ሄዶ መካከል መካከል የተሰነጠቀ ነው። ምን እኮ የውስጥ ሙታንታ ማሳየት ነው የቀረው። ኧረ አለመታደል። እና ወስደሽ ይህንን አሰፍተሽ ልበሽ ወይ ጣዩ። በእውነቱ ትዝ ብሎኝ ነው በአጋጣሚ። እንዲያውም ቅድም እሳቸው እያስተማሩ ዳረሰው ዳረሰው እያልኩ ነበር። ልቤ ወደ ትምህርቱ ሲሳብ ዳረሰው። የእውነቴን ነው እንዴ፣ ነውር አይደለም። እና በእውነቱ ሰባ አርድእት የዚያን ቀን ናቸው። ቅዱስ ሳቁኤል፣ በነገራችሁ ላይ ቅዱስ ሳቁኤልን ምንድን ነው ዜና ሞቱ ለሙሴ የሚል አንድ ጥራዝ አለ በብራና፣ በኋላ ግን አሳትመውታል። በብሉይ ኪዳን እንደ መጽሐፈ ግንዘት የሚያገለግል፣ በብሉይ ኪዳን ሰው ሲቀብሩ ያንን እየደገሙ ነበር። ይሄ እረፍቱ ለሙሴ የሚል በደብረ ናባው የሚል አለ አይደለም? የቅዱስ ሙሴ እረፍቱ እንዴት እንደሆነ ዝርዝሩ የሚናገረው። እና የዚያን ጊዜ ቅዱስ ሙሴን አክብሮ አክብሮ ገንዞ የቀበረው ቅዱስ ሳቁኤል ነው። ሳቁኤልን ስዩም ዲበ መናፍስት ይለዋል። ደህና ዋላችሁ። በመልአከ ሞት ላይ የተሾመ ይለዋል። እና ጻዕር ጋር እንዳይበዛብን ቅዱስ ሳቁኤልን በአምስት በአምስት እንዘክረው። አሃ ቅዱሳን ሲሞቱ ይመጣላቸዋል እኮ ቅዱስ ሳቁኤልን። ያን ቀን እናታችን መስቀል ክብራ አቡነ ጳውሎስ የሚባሉ ጎጃም የነበሩ ታላቅ ጻድቅ ሐዋርያዊ አባት፣ ቅዱሳት አንስት ከሮም የነበሩ እነ ዲዮስቆሪያ፣ ቅባማ፣ ቅርባንያ፣ ክርስቲያና የሚባሉ እናቶቻችን፣ ሌሎችም ቅዱሳን ነበሩ። እግዚአብሔር የሁሉን በረከት ያሳድርብን። በስድስት ቅዱስ እዝራ ሱቱኤል፣ እዝራ ብሔረ ሕያዋን የገባው ካህን ነቢይ የነበረ ቅዱስ ሰው 91 ዓመት ኑሮ ቅዱሳት መጻሕፍትን ጽፎ ከምንም በላይ ቅዱስ እዝራ እግዚአብሔርን አንድ ጊዜ ጥያቄ ጠየቀ። የደረሰባቸውን በደል እያሰበ የተደረገባቸው፣ ምክንያቱም እስራኤል ከመጥፋታቸው በላይ አሳዛኙ የነበረ ንዋያተ ቅድሳት እኩሎቹ ተማርከው ባቢሎን ወርደው ቅዱሳት መጻሕፍት ተቃጥለው ጠፍተዋል። የብሉይ መጻሕፍት በሙሉ። እና እስራኤል እንዲመለሱ ሱባኤ ገባ። በሱባኤው እግዚአብሔር የበለጠ ምስጢር ሰው የመሆኑን ዳግመኛ የመምጣቱን ነገር ገለጠለት። ከዚያ በኋላ ግን እግዚአብሔርን ሊከራከር ሲጀምር መልአኩ ቅዱስ ዑራኤል መጣና ምላሽ ሰጠው። ከምላሾቹ አንዱ ምንድን ነው ያለው? እግዚአብሔርን ከመከራከርና እሱ ጋር እነጋገራለሁ ከማለት በፊት እሳተ ድሉ እመ አንተ ትክል፣ እስኪ ችሎታ ካለ መጀመሪያ ፍጡሩን ተነጋገረው። እሳት ታውቃላችሁ አይደል? ደህና ዋላችሁ። እሳቱን በሚዛን መዝነውና መጠኑን ንገረኝ አለው። እሳት በሚዛን ስንት ነው? ሞኝ ነህ፣ ሄደህ ክሰሉን ትመዝነዋለህ። ክሰሉን አይደለም ያልኩ እሳቱን ነው። ነበልባሉ እንኳን ልትመዝነው ይያዛል። በነገራችሁ ላይ እሳት እየነደደ ታዩታላችሁ አይደል? ይጨበጣል፣ ይዳሰሳል። እና የቅዱስ ዑራኤል ጽዋ ልቡና አጠጥቶት መጻሕፍትን 40 ቀን ከቆመ ሳያርፍ ከዘረጋ ሳያጥፍ እህል ሳይበላ ውሃ ሳይጠጣ እንቅልፍ ሳይተኛ ጠቢባን ከፊቱ ሆነው እየጻፉለት የብሉይ መጻሕፍትን ያጻፈ፣ በኋላ ደቂቀ ኬሬቢ የሚባሉትን የኢዮናዳብ ወይም የአሚናዳብ ልጆችን ከዘጠኝ ነገድ ተኩል የተውጣጡትን ብሔረ ብፁዓን ያስገባቸው፣ በኋላም እንደገና ብሔረ ሕያዋን ሄዶ የገባ እሱ ነው። እንግዲህ ብሔረ ሕያዋን ብሔረ ብፁዓን አገባባቸው አባቶቻችን ሶስት ጊዜ ነው ብለዋል። እሱን ወደፊት እንተርከዋለን የራሳቸው በዓል ሲደርስ። ዛሬ በእርግጥ ወርኃዊ በዓላቸው ነው። ብሔረ ብፁዓን ያሉ ጻድቃን እዝራ ነበር የዚያን ቀን፣ እዝራ ሱቱኤል ይዘክራል አለ ጉባኤ ቤቱ ተስፋ አደርጋለሁ። ዋናው መምህራችን መቼም እዝራ ተብሎ ሲባል እዝራ ነህምያም አለ፣ ግን ሌሎችም በዚህ ስም ይጠሩ አሉ። ግን ዋናው ግን እዝራ ሱቱኤል ነው አይደል? ዋናው ምክንያቱም በጉባኤ ቤት እዝራ ተብሎ ሰው የሚወጣለት ልክ እንደዚያ እንደ ሊቁ እንደዚህኛው እዝራ ምስጢር እንዲገለጥለት ነው። የእሳቸው ሰርቷል። ደህና ዋላችሁ። ስም ይመርህ በግብር ያለው እኮ ይሄ ነው አይደል? ጥሩ ነው። ያን ቀን እናታችን ቅድስት ቴዎዳሲያ ሰማዕት ናት። እናታችን ቅድስት ንስተሮኒን ከኃጢአት ተመልሳ በኢየሩሳሌም ገዳማት እመምኔት የሆነች ቅድስት እናት ናት። ያን ቀን ሐዋርያው ቅዱስ መርቄሎስ ዘተሰምየ ጳውሎስ ይለዋል። ስለ ቅድስናው ስለ ሐዋርያ አገልግሎቱ ጳውሎስ ብለውታል። ስሙ ግን መርቄሎስ ነው። ከሰባ አርድእት ነው። ቅዱስ ጴጥሮስን የገነዘው ነው እና በቤተክርስቲያን ታሪክ ይባላል ቅዱስ ጴጥሮስን ሲገንዘው ቅዱስ ጴጥሮስ ድምፅ አሰምቶታል ይባላል። ሽቱ በጣም አብዝቶበት ይባላል። አንድ ሁለተኛ ነገር ከኔሮን ዘንድ ሂዶ እስቲ ምረጥ፣ እንዲያው እባክህ በምን አይነት ሞት ልግደልህ፣ እንደ መምህር ልስቀልህ፣ እንደዚያኛው ሐዋርያ ልረድህ፣ ጳውሎስን ማለት ነው። እንዴት ላድርግ ብሎ አለው። ኔሮን ማለት ነው። እብድ አይደለ ኔሮን? ቀውስ ነው፣ አይምሮ የለውም፣ አብዷል። ከተማውን ያቃጥለዋል። ተነስቶ አንድ ጊዜ እሳት በእሳት ለመዝናናት ከከተማ ዳር ቁጭ ብሎ አቃጥሎት ይላል። ሮምን አቃጥሎት ያውቃል ለመዝናናት አይምሮ ሲያብድ። ኋላ ግን ምን አለ? ክርስቲያኖች ናቸው እንዲያደረጉ ብሎ ክርስቲያኖችን ፍጇቸዋል። ይህ ዘመን እንደዛ አይደለም። ቅዱስ መርቄሎስ ምን አለው? እኔ መሞት ብቻ ነው የምፈልግ፣ ወደ ጌታዬ መሄድ እፈልጋለሁ፣ አንተ በፈለግከው ግደለኝ አለው። እንደ ቅዱስ ጴጥሮስ ዘቅዝቆ ሰቅሎታል። እግዚአብሔር የሁሉንም በረከት ያሳድርብን። እነ ቅዱስ በርተሎሜዎስም የታምራት በዓላቸው ነው። በሰባት ሥላሴ ዝርዝር ውስጥ አንገባም። ወደ አብርሃም ቤት የገቡበት በዚያ በዕፀ ድርስ መምሬ ይለዋል አማርኛው፣ መምሬ አድባር ይለዋል ዛፉን ማለት ነው። ዛሬ ድረስ ያ ዛፍ የት እንዳለ ታውቃላችሁ? የኛ ዴር ሱልጣን ላይ ርስት አለን አይደል? ኢየሩሳሌም ከዚያ ነው በበሩ አካባቢ ትንሽ እልፍ ብሎ ነው ያለ። ፎቶ እያነሱ ይልኩልኛል። ያ ስላሴ የተስተናገዱበት ዛፍ አለ ዛሬም ይላሉ እስከዚያው እስካሁን ድረስ። እና ይስሐቅ እንደሚጸነስ እንደሚወለድ ብስራት የተናገሩበት ስሙን ያወጡበት ሳራን እንደ ወዳጅ ያነጋገሩበት ነው። ምን ታስሐቅ አለ ሳራ፣ ሳራን ለምን ሳቅሽ ብሎ አላት። ኧረ ጌታዬ አልሳኩም አለች። ሳቅሽ እንጂ ሳቅሽ እንጂ ግን ደስታሽ ነውና ስለ ሳቅሽ ይስሐቅ ይሁን ስሙ የእናቱ ደስታ እንደማለት ተተርጉሟል አይደል? ይሄ የሆነበት ቀን ነው ዘፍጥረት 18። ያን ቀን በቤተ ክርስቲያናችን የዘመን ጊዜውን ይዘን ብንመጣ ለአንበሳ የተጣለ ቅዱስ አግናጤዎስ ምጥው ለአንበሳ ሐዋርያ ሰማዕት ጳጳስ የአንጾኪያ የምስራቅ ሮም ማለት ነው። ያን ቀን ታላቁ አባት አባ ሲኖዳ አርሲመትሪዳ የባሕታውያን ሁሉ አለቃ፣ ባለፈው ሳምንት በሳይች ብያችኋለሁ። ያ ሰውዬ የባሕታዊ አለቃ ነኝ የሚለው ሰውዬ አይደለም፣ የአጋንንት አለቃ ነው ብያችኋለሁ። ተግሳጽ እኔም አልወድም፣ እንዲህ ያለውን ግን ሺህ ጊዜ እናገረዋለሁ። ያ ሰውዬ ጋኔን ነው። ሌላ ምንም ባያጠፋ እንኳን ከነዛ ሁሉ ጥፋት ምንም ባያጠፋ እንኳን የባሕታውያን አለቃ ስለተባለ ይህ ሰው ጋኔን ነው። ምክንያቱም የባሕታውያን አለቃ የተባለ ታላቁ አባ ሲኖዳ ነው። በዚህ ስም እነ ቅዱስ ጳውሊ እነ ቅዱስ አባታችን እብሎይ ተጠርተውበታል። ግን የአድናቆት ጊዜያዊ ስም ነው። ቅድም እንዳልኳችሁ ማዕረግነቱ ለማን ነው? ለአባ ሲኖዳ። ማን የሾመው? እግዚአብሔር። ማን የሰማው? የገዳሙ ዛሬ አባ ሲኖዳ ያለበት ላይኛው ግብፅ ላይ ያለው ገዳም አበምኔት የነበረው አባ አብጎል፣ አባ በጎል ከሰማይ እግዚአብሔር እንዲህ ብሎ አለው፣ ሲኖዳ ከዛሬ ጀምሮ የባሕታውያን አለቃ ሊሆን ተሾሟል ብሎ ድምፅ አሰማው። ሲመነኩስ እንዴት ነው የመነኮሰ? እንደ ማንኛውም ሰው በተዘጋጀ ልብስ አይደለም፣ በተሰፋ ልብስ አይደለም። ሲመነኩስ አስኬማው የመጣ ከኤልያስ ነው። ኤልያስ ለብሶት በብሉይ ኪዳን ለብሶት የነበረውን አስኬማ ነው ቅዱስ ሚካኤል ያመጣለት። ቆቡሳ ሰለስቱ ደቂቅ ከማረፋቸው ፊት ይለብሱት የነበረውን ቆብ ነው ያመጣለት። ቅናቱሳ መታጠቂያውሳ ቢሉ ከምን ያመጣለት? መጥምቁ ቅዱስ ዮሐንስ ይታጠቀው የነበረው። እነዚህን ሶስቱን መልአከ እግዚአብሔር ሰውሯቸው ኑሮ ቅዱስ ኤልያስ ባረገ 4ና 8 ብትደምሩት ከ1200 ዓመት በኋላ፣ ሰለስቱ ደቂቅ ካረፉ 500 እና 4 ብትደምሩት ከ900 ዓመት በኋላ፣ ነቢየ ልዑል ቅዱስ ዮሐንስ ካረፈ ከ400 ዓመት በኋላ ነው አመጥቶ ያስታጠቀው። ይህን ያህል ክብር ያለው ነው። ታዲያ ቅድም ብያቸው የለ ቅዱስ ቄርሎስ ወደ ጉባኤ ኤፌሶን ይዞት ሂዶ ነበር አይደለም? ከዚያ ድል ነስተው እመቤታችንን ክብሯን በረከቷን ተሳትፈው ሲመለሱ አባ ሲኖዳ ገዳማዊ ባህታዊ ነውና ቡትቶ ለብሷል። አንተ ከክቡራን ሰዎች ጋር መቀመጥ አትችልም ብለው መርከብ መግባት ከለከሉት። ትተውት ሄዱ። ከቁስጥንጥንያ እንግዲህ ግብፅ መምጣት ጭንቅ ነው፣ ሜዲትራኒያን ባህር ስላለ ማለት ነው። ከዚያ ምን አለ? ቀና ብሎ ጌታ ኢየሱስ ክርስቶስ ሆይ በዚህች ሌሊት ከልጆቼ ጋር ጸሎት ማድረግ እሻለሁና እባክህ ቸርነት አድርግልኝ አለ። ደመና መጣች፣ ተቀመጥባታለሁ፣ ቁጭ አለ። ሲሄድ በጎዳና ባህር ላይ አያቸው ወደታች፣ እሱ ከደመና ላይ ሆኖ ሰላም ለኩልክሙ፣ ሰላም ለእናንተ ይሁን አላቸው። ቀና ቢሉ በደመና ተቀምጦ፣ ግን መጀመሪያ አለመኖሩን ቅዱስ ቄርሎስ አውቋል። ለምን ቢሉ የማስታኮቻ ሰዓት ሲደርስ እባካችሁ አባ ሲኖዳን ጥሩልኝ ጸሎት ያደርግልን ብሎ ቢል እረ የለም። ወዴት ሄደ? እረ እንጃ። ኋላ ሲፈልግ ሲፈልግ እዚያ የነበረው ያ የከለከለው ሰውዬ እንዴት ያለ ሰው ነው ይላል። እንዲህ እንዲህ ያለ ሰው አይ ለእና እናንተ ጋር ክብሩ አይመጥንም ብዬ አስቀረችው። አይ ሁላችን ተደምረን መች እሱን እናክልና ኋላ የሆነ ሰላም አላቸው።
ሰላም አሉት። በጸሎት አትርሳን አሉት። እንደ አይነ ጥቅሻ ገዳሙ ገብቶ የመንፈቀ ሌሊት ጸሎት አድርሷል። ታዲያ በነበረበት ስፍራ የግብፃውያን ግፍ በጣም ስለሚያሳዝነው በባርነት የሚሸጡ ሰዎችን እየሄደ ይመልሳቸው ነበረ። እና አንድ ጊዜ አንድ ግብፃዊ የጦር አለቃ፣ ዛሬ ላለ ሰውም ትምህርት ይሆናል፣ መጣና አባቴ ያሉ አቤት፣ ጠላት ተነስቷል፣ በሃይማኖትና በሀገር ላይ ጠላት ተነስቷል፣ ሂጄ ልዋጋ እፈልጋለሁ፣ ጸሎት አድርግልኝ፣ ነገር ግን አንድ ነገር እፈልጋለሁ ሌላ እባክህ አለው። ምንድን ነው የምትፈልግ አለው። የወገብን መታጠቂያ ስጠኝ፣ እሱን ከታጠቅኩ አሸንፋለሁ አለው። ልጄን እንደ እምነት ይሁንልህ። ያን ታጥቆ እንኳን ሰውየው ከሱ ሰራዊት አንድ ሳይሞትበት ድል አድርጎ ተመልሷል። በአባ ሲኖዳ መታጠቂያ ወገቡን ታጥቆ። ያን ቀን ከአባ ሲኖዳ አርሲ መትሪዳ ባሻገር ኢትዮጵያዊ አፈወርቅ፣ ኢትዮጵያዊ ቄርሎስ አምደ ሃይማኖት የተባለ ከ40 በላይ አበይት መጻሕፍትን የጻፈ፣ ሰዓታትን የደረሰ፣ አርጋኖን፣ ሆተ ብርሃን፣ ውዳሴ መስቀል፣ ውዳሴ ሐዋርያትን፣ ቅዳሴ መዓዛ ቅዳሴን፣ ቅዳሴ እግዚእ ካልዕ የሚባል እስካሁን ያላገኘ ነው በታሪክ የምናውቀው፣ እነዚህን ሁሉ የደረሰ ቅዱስ አባት አባ ጊዮርጊስ መምህረ ጋስጫ ልደቱም እረፍቱ ነው። ታሪክ ለመተረክ ሰዓቱ የለንም። ግን አባ ጊዮርጊስ እንደ ባሕታውያን ገዳማዊ፣ እንደ መነኮሳት መነኮስ፣ እንደ ጻድቃን ትሩፈ ምግባር፣ እንደ ደናግል ድንግል፣ ንጉሡ አፄ ዳዊት እሱን ከመውደዳቸው የተነሳ ልጄን ልዳርልህ እባክህ ብለው ልዕልቲቱን ልዳርልህ አሉት። አልፈልግም አለ። ከቅዱስ ያሬድ ቢቆጠር ስምንተኛው የድጓ መምህር፣ በደብረ ነጎድጓድ ያስተማረ፣ እንደ ካህናት ካህን ሲቀድስ ጌታ ወርዶ በአካል የሚታየው፣ እመቤታችን የምታነጋግረው፣ እንደ ሊቃውንት እንደ ማሕሌታውያን ማሕሌት ሲቆም የእሱን ድምፅ ለመስማት ሕዝቡ የሚሰበሰቡለት የነበረ ቅዱስ ሰው፣ ደራሲ፣ ድንግል፣ ካህን፣ ንጹሕ። እንዲያውም አባቶቻችን ምን ብለዋል? አባ ጊዮርጊስ ብእሲ ኄር ብእሲ እግዚአብሔር አሉና ለአሕዛብ መምህር ጠቢብ ወማእምር አሉና በላዔ መጻሕፍት ወሊቀ ሊቃውንት አሉ። ያን ቀን የሚገርማችሁ እዚያኛው ጉባኤ የነበራችሁ ልጆች አይታችኋል። እዚያኛው ጉባኤ ብዙ ሰው አልነበረም አይደል? መደበኛ ኮርስ ነበረ እና መምህሩ አልተመቻቸውም። አስተባባሪው message ያደርግልኛል፣ ስላልተመቻቸው እባክህ አስተምር። እንግዲህ አስተማሪ 1 ሰዓት 2 ሰዓት ሲቀረው አስተምር አይባልም መቼም ታውቁታላችሁ። ግን የቅዱሳን ነገር ስለሆነ እሺ አልኩኝ። ከዛ ሄጄ ቁጭ አልኩ። አይታችሁ ከሆነ ስንክሳር ተነበበ፣ ለጸሎት እንነሳ አሉ፣ አሰናበቱ። እኔ አስተምር ተብዬ ሂጄ ማለት ነው። መቼም ኧረ እኔ ነኝ አስተማሪ፣ ኧረ እባካችሁ አልል። ለምን መሰላችሁ? እኔ ማስተማር ፍቅር ኑሮኝ አይደለም፣ ቋቅ ብሎኛል። ግልጹን ብትነግሩኝ የቅዱሳንን ታሪክ ከመተረክ የጌታዬና የእመቤታችን ክብር ከመናገር ውጭ ያለው ቋቅ ብሎኛል። ነገር ግን ያን ቀን የሥላሴ በዓል፣ የአብርሃም አባታችን በዓል፣ የእነዚህ የጠሯቸው የታላላቆቹ ቅዱሳን በዓል ነበር። እንዴት ስማቸው ሳይጠራ ይውላል ብዬ ሄዱ። አይ አያለመታደል ብዬ ምን ነክቷቸው ነው? በቃ እንደ ልብ ግድ የለሽ ናቸው። አንድ ነገር አልነገርኳችሁም። አሁን ጉባኤ ሰው አነሰብን ይላሉ አይደል? እዛ ስትሄዱ አንድ ቀን ነገርኳቸው። ጉባኤ እግዚአብሔር ሰው እንዳያሳንስባችሁ ከፈለጋችሁ መጀመሪያ እናንተ ጉባኤውን ቁም ነገር ብላችሁ ያዙት። ኮርስ ይመደብና ዛሬ ኮርሱ ሰኞና ሐሙስ ይባላል አይደል? ሰኞ ስትሄዱ ብዙ ጊዜ አስተማሪው የለም ይባላል። እንዲህ ያለ ጨዋታ አለ። እንዴት ዋላችሁ? ለምሳሌ እዚህ ጉባኤ አለ የንታ ሁልጊዜ አሉ። ባይኖሩ ግን ሁልጊዜ ደግሞ ማን አለ? ምክትሎቹ አሉ አይደለም? ከታጎለ ሰው ቁም ነገሩን እንዴት ብሎ ይሄዳል? እንዴት ብሎ ይሄዳል? ጉባኤውን አንተ ሳታከብር ማን ያከብርልሃል? መንፈስ ቅዱስ እንዴት ብሎ ያግዝሃል? አስተማሪው በፈለገበት ቀን እንዲቀር እያደረግ ነውር አይደለ? ካልሆነ ደግሞ መመደብ ነው። እና ያን ቀን አባ ጊዮርጊስን ነገር ለመናገር የቅዱሳንን ሥላሴን ቸርነት ለመናገር ነበር፣ አልሆነም። ዛሬም እንዳንተርከው ሰዓቱ ሄዷል። እና ታላቁ ሊቅ አባ ጊዮርጊስን መጨረሻ ላይ ከማረፉ በፊት ከነቢቱ ጋር የነበረው ጠብ፣ ቢቱ የሚባል መናፍቅ ተነስቶ ነበረ። ገጹ ለእግዚአብሔር አበለ ይገብሩ እኮ ብሎ በጥፊ ተማታ የሚባል እኮ አባ ጊዮርጊስ ነው። መጀመሪያ አታውቁም? ይሄን ቦታ ቦታ እኮ አለው። ደህና ዋላችሁ? እንዴት ዋላችሁ? ሳምንት የጠቀስኩላችሁ ያ ተሐድሶ መናፍቅ እዚያ ደብረ ሊባኖስ ሲደበድቡት ትንሽ ፊደል የቆጣጠር አይደል? ጉባኤ ቤት ገባሁ ባይ አይደለ? ምን አለ? ኧረ እናንተ ክርስቲያን ነን አይደለም የምትሉ አፍቅሩ ጸላእተክሙ አላለም ወንጌል ብሎ አለ። ማምለጫ እኮ ነው፣ ዱላ ሊያመልጥ።
አይ የለም፣ መጽሐፍን ከፍ ዝቅ ብሎ ማየት ነው። አላነበብከውም እንጂ ቀጥቅጥ መዝራዕቶ ለኃጥእ ወለእኩይ ይላል። አላነበብከው በለው ዝም ብለህ። አለ እኮ ለሁሉም መጽሐፍ አለው እኮ ለሁሉም። እውነቴን ነው። እና አባ ጊዮርጊስን ሊቃውንትን እውክ ካደረጋቸው የእግዚአብሔር ፊት ወዴት ነው ብሎ ከዚያ በፊት ተሰምቶ የማያውቅ ጥያቄ ስለሆነ ጨነቃቸው። የእግዚአብሔር ፊት ወዴት ነው? ድርቅ ብሎ አይሁዳዊ እኮ ነው ደግሞ ክርስቲያን አይደለም። የእግዚአብሔር ፊት ወዴት ነው? እና ከዚያ አባ ጊዮርጊስን ጥሩልኝ አሉና ንጉሱ አባ ጊዮርጊስ ተጠረሙት። ምን እያለ ነው እንደዚህ? አባታችን አባ ጊዮርጊስ በቅዳሴ ማርያም ያለውን ኃይለ ቃል ተናገሩት። አኮ ዘቦቱ ለመለኮት ግድም ቦኑኅ ላዕል ወታሕት የማን ወጸጋም አላ ምሉእ ውእቱ። ያንን ብሎ ተናገሩ። ኋላ ተመለከቱትና ግን የእግዚአብሔር ፊቱ ያለበትን አቅጣጫ ልንገር አሉት። አላቸው። ገጹ ለእግዚአብሔር ኀበ እለ ይገብሩ እኩየ ይባል ብሎ በጥፊ አቀመሱት። ንጉሡ አየና ይሄማ የዳኛ ስራ አደለ፣ ቅጣው ስትለኝ አይደል አባቴ ብሎ ውሰድና ስቀልልኝ አለው። ተሰቅሎ በስቅላት ተገደለ። ይኸውልህ ዳኛ ማለት ይሄ ነው። እግዚአብሔር ሊሳደብ ሲመጣ የእጁን መስጠት ነው። አፍቅሩ ጸላእተክሙ ትላለህ ወንድሜ፣ አንተን ሲነካ ልትበቀል፣ ቤተክርስቲያን ስትነካ አይ ይህን ሲመታ ይህን ብሏል ትላለህ። ለአንተ ትላለህ። እንደዚህ እንደ ግብፃዊ ቄስ፣ ግብፃዊ ቄስ ይህን ሲመታ ይህን ስጥ ብሎ አስተማረው አይደለም? ሲወጡ ጠብቆ አንዱ በጥፊ ቄሱን ትምህርቱ ትዝ ብሏቸው አዞሩለት፣ ደገማቸው። ዞር ቢሉ ሶስተኛ ላይ መጣ፣ እጁን ለቀም። አባታችን አባት አሁን አስተምረው ለአሁን ብሏል ስላቸው፣ ስማ ይህን ሲመታ ይህን አዙርለት አልኩ እንጂ ሶስተኛ ብሏል እንዴ? ወንጌልም አላለም እኔም አላልኩም። ወንጌል ሶስተኛ ብሏል። ይሄን ያለ ሰው ስንት ፊት ነው ያለው? በቃ ከሁለት በላይ ጥፊ ያለ እንዴ? በዚህ ዘመን ስንቴን የተመታነ? 49 ፊት ያለን ነው ይመስል። መድኃኔዓለም ይማረን በእውነት። እና አባ ጊዮርጊስ እንዲያ አድርገው ኋላ ደግሞ ቢቱ የሚባል እንደዚህ አጣላቸው። ቢቱ የሚባለውማ ከንጉሱ ጋር በነገረ ስርዓት ደብዳቤ የአባ ጊዮርጊስን ማኅተም አስመስሎ አጣላቸው። ንጉሱ አስገርፈው፣ የሚገርማችሁ ነገር ንጉሱ ጻድቅ ናቸው፣ አፄ ዳዊት ግማደ መስቀሉን ያመጡት። ነገር ግን ክፉ ነገር ተናግሮታል ብሎ ስላጣላቸው ሲደበድቡ ያልታዘዙትን ጥርሳቸውን ረገጧቸው። አባ ጊዮርጊስን ጥርሳቸው ሲረግፍ ደም ሲንጠፈጠፍ ተቀብለው ወደ ላይ ሲሄድ እዛ የነበሩት ካህናት እያዩ ቀረ። ተመልሶ መሬት ሳይፈስ ቀረ ደሙ። በዚያ ምክንያት ንጉሱ አፄ ዳዊት ያው በቅስፈት ነው የሞቱ። ከበቅሎ ወድቀው አይደል? በቅሎ ረግጣ የገደለቻቸው። ግን ጻድቅ ናቸው። ለዚያ ጥፋት ግን ያው ከዚያ ወሬ ነጋሪ መጥቶ ደስ ይበልህ አባታችን ጊዮርጊስ ምንድን ነው አለ። ንጉሱ ያስደበደበህ ሞተ እኮ አሉ። በጣም አለቀሱ። ለምንድን ነው የምታለቅስ? ደስ ይበልህ ሲሏቸው ለምን ደስ ይለኛል? ለምን ይሞታል? ይደበድብሃል እኮ ቢኖር ምነው እኔን እየደበደበ ዘላለም በኖረ ለምን ሲሏቸው እመቤቴን ይወዳታል እኮ። እንኳን እግዝእትነ ማርያምን የሚወድ እንደው በዚህ ዘመን የገዛ ወንድሙን የሚወድ መሪ እንኳን በቤተ መንግስት በቤተ ክህነት የለንም አይደል? ያ ነው አፄ ዳዊት በዚያ ተመሰገኑ። እግዚአብሔር የአባ ጊዮርጊስ የሌሎችን በረከት ያሳድርብን። በ8፣ በነገራችን ላይ በ7 እናታችን ቅድስት እህተ ጴጥሮስ አፄ ሱስንዮስን ካንቀጠቀጡ ቅዱሳት አንስት አንዷ እህተ ጴጥሮስ፣ ወለተ ጴጥሮስ አይደለም፣ የእሷ ጓደኛ እህተ ጴጥሮስ። ያን ቀን ሌላ በዓል አለ። አባታችን አቡነ እንድርያስ በአፄ ዘርዓ ያዕቆብ ዘመን የደብረ ሊባኖስ አበምኔት የነበሩ ጻድቁ አቡነ እንድርያስ የደብረ ሊባኖስ ዓመታዊ በዓላቸው ነበረ። ትናንት በ8 ሰዓት ሄድ አይደል? በጣም ዛሬ ገፍቻለሁ። በጣም የኔ ነገር ማለቂያ የለውም። በ8 ታላቁ አባታችን ገዳማዊ አቡነ ኪሮስ፣ አባ ኪሮስ የታላቁ ንጉሥ የቴዎዶሲዮስ ትንሽ ወንድሙ፣ ገዳምን ንቀው ብዙ መከራ የተቀበሉ፣ ከሁሉ ከሁሉ ክፉ ሰዎችን እግዚአብሔር ሲቀጣቸው አንዲት ነገር ተናገሩ። አባ ሚሳኤልን ያሰቃዩት 798 ሰዎች ሲታረዱ እግዚአብሔር የእጃችሁን ሰጣችሁ ብሎ ተናገሩ። ደህና ዋላችሁ። ከባታችሁ ገብቶ ፈጣሪ በደልኩኝ፣ እንዴት እንደዚህ አልኩኝ። ሱባኤ ገብተው አንድ አርባ፣ ሁለት አርባ፣ ሶስት አርባ፣ አራት አርባ እያሉ ከእህል ተከልክለው አልቅሰው እነዚያን በሙሉ ከሲኦል አስወጧቸው 798ቱ መነኮሳት። ከዛ ጌታችን ምን ላድርግልህ እነዚህን አለው።
አላቸው። አቡነ ኪሮስ ጌታዬ ወደ ገነት መንግሥተ ሰማያት አስገባ ሲል አይ እሱንስ እሺ አልልህም። ለምን? አይ ከሲኦል አውጥቼልሃለሁ ስላንተ፣ ግን ከዚያም ማስገባበት ምንም ስራ የላቸውም። ስለዚህ ሌላ ልመና አምጣ። ሁለተኛ አለ። አይ አዋሃድና ወደ ስጋ ንስሐ ይግቡ እንግዲህ ብሎ አለ። ተነሱ እንደገና ተመልሰው እዚያ መቃብሩ ሄደው ያን ምስኪን መነኩሴ የበደሉትን ይቅር በለኝ ብለውታል። እሱም ይቅር ብሏቸዋል። እና አቡነ ኪሮስ ብዙ ቃል ኪዳን ያላቸው ተወዳጅ ጻድቅ ናቸው። በጣም እንዲያውም እኮ ሊያርፉ ሲሉ ቅዱስ ዳዊት ያደረገላቸው ነው። ሰላም ለኪሮስ ዘሰአሞ ነደ ከናፍር ይላል። ጌታ በእሳታዊ አንደበቱ ስሟቸው ነበርና ወበዘባኑ ተጽዕነ እግዚአብሔር። አንድ ቀን ከጎዳና ሽማግሌ እንግዳ አግኝተው ኧረ እባክህ ብሎ ይጠራቸዋል። ያ ሽማግሌ እንግዳ ሄደው ከማናገራቸው በፊት በማን ነው የምታምን? በስላሴ። ብዙ ካናዘዙት በኋላ ተሸከመኝ እስቲ ደክሞኛል አለ። ተሸክመው ሲሄዱ ቢያዩ የእግሩን ችንካር አዩት። ለካ ባለቤቱ መድኃኔ ዓለም ነው። ወበዘባኑ ተጽዕነ እግዚአብሔር ማለት እሱ ነው። ወከመ ትጻ ነፍሱ ዘእንበለ ጻዕር ዳዊት ሀለየ በመሰንቆ ሐዋዝ መዝሙር ለጻድቅ ብእሲ ሞቱ ክቡር አለ አይደል? ቅዱስ ዳዊት እየዘመረላቸው ነፍሳቸው ከስጋቸው የተለየች። ያን ቀን ኮከበ ገዳም የተባሉ አባታችን አባ ብሶይ ድንቅ ገዳማዊ ሰው፣ የገዳማት መብራት የነበሩ፣ የአራተኛው መቶ ክፍለ ዘመን እና የአምስተኛው መቶ ክፍለ ዘመን መጀመሪያ አካባቢ የነበሩ ታላቅ ቅዱስ፣ ታምራታቸው ብዙ ነው። ከሁሉ ከሁሉ የሚያስገርመው ታሪካቸውን ታውቃላችሁ አይደለም? ጌታችንን እግር ማጠብ ይወዳሉ። እግር እጠቡ እንላለን። እስቲ ዛሬ እግር እጠቡ እንጠብ እስቲ። እኔም ሞክራለሁ። እውነቴን ነው። አባቶቻችን አንዲት ሴትዮ የሆነችውን አይታችኋል አይደለም? ከባሌ አፋቱኝ አለች። ለምን ሲባል በጣም ከእሱ ጋር መኖር አስቸገረኝ፣ ክፉ ነው ጠባዩ አለቻቸው። እና ፈሊጠኛ ካህን ነበሩና የኔ ልጅ እንግዲያውስ ከእሱ ጋር ለማለያየት የሚሻለው አንድ ነገር ነው። እኔ ማድረግልሽ ጸሎት አለ። ያን አድርጌ ግን ገቢሩ ያንን ነገር የምሰራበት የአንበሳ ጎፈር ያስፈልገኛል። ስለዚህ የአንበሳ ጎፈር ነጭተሽ አምጪልኝ ብሎ አሏት። በጣም ያንን ስለምትፈልገው ሄዳ አንድ ቀን ለአንበሳው ተደብቃ ስጋ ስትጥልለት ከረጅም ጊዜ በኋላ አለማምዳ እሱን መዳሰስ ጀመረች። ከዚያ ከጠጉር ነቅላ መጣችላቸው እና ልጄ እኔ የምሰራልሽ ድግምት የለም፣ ግን የዓለምን ቁጥር አንድ አውሬ አንበሳ ማስለመድ የቻለች ሴት እንዴት ባልሽን መግራት ማስለመድ ያቅት በይ ለአንበሳው እንዳደረግሽ ብሎ እሱ ማድረግ ብለዋታል ይባላል። ማስለመድ ትችላለች። አንዳንድ ሰው እግር እንጠብ ስልም ብያለሁ፣ ሞክር፣ ሳትተ ትጋ፣ 100 ቀንም ለምነው ልጠብ፣ እቤት ያለውን ሰው ልጠብ። አባ ብሶይ እኮ ከጎረቤት ይደውሉ ነው ከመነኮሳት፣ ኧረ እግር ልጠብ ባካችሁ እያሉ አንድ ቀን ሁሉም እምቢ አላቸውና ሲያዝኑ አንድ የኔ ቢጤ እንግዳ መጣ። ደስ ብሏቸው አስገብተው ተንከባክበው እግሩን ሲያጥቡ እግሩ ላይ ችንካር ምልክት አዩ። ድፍት አሉት። እንደዚያ ነው ወልደ እግዚአብሔር ይትሜሰል በእንግዳ ያለው ደረሰ፣ ተፈጸመ። እግሩን አጠቡት። ከዚያ ማዩን አዩት፣ እግሩ የታጠበበት የጌታችንን። ጌታዬ ልጠጣው አለ። ጠጣው። ከዚህ በኋላ እህል አትበላም፣ ይኸው ነው ምግብ አለ። ከዚያ እንግዳ ሲጠፋ ይጸልያሉ፣ ጌታ ይመጣል። እና አንድ ጊዜ ደቀ መዝሙራቸውን ከዚያ ውሃ ጠጣ አሉት። ከጌታ እግር እጣቢ እግሩ ከታጠበበት ከክቡር ውሃ እምቢ አለ። እዚያ በኋላ የሆነውን ነገር ስንክሳር ላይ አንብቡት። በኋላ ግን በዚያ አካባቢ ተሰማና አባታችን ብሶይ አቤት ጌታ ክርስቶስ ወደ እርሶ ይመጣል አሉ። አይደለም እንዳያሉ ውሸት እንዳይሆንባቸው፣ አዎ አሉ። እባክዎ ያሳዩን፣ እንደዚህ ዘመን ሰው ማለት ነው። እባክዎ ያሳዩን። ደህና ዋላችሁ። መድኃኔዓለም ማየት ትፈልጋላችሁ? ሰው ውደዱ፣ ምጽዋት ስጡ፣ እግር እጠቡ፣ ይመጣል መድኃኔዓለም አንድ ቀን። ምን ታውቃለህ? አንድ ቀን መጥቶ ቅዱስ አስከናፍር እግር ሲያጥብ ኖረ ኖረና አንድ ቀንስ ወጣ ቢል 13 ሰው አየ። ሽፍቶች እኮ ናቸው ሌቦች የነበሩ። ኋላ ምን አለ? አይ ጌታዬ፣ ይኸው ተስፋ ነበረኝ መጣ። ይኸው ያውም ብቻህን አይደለም 12 ደቀ መዛሙርትን ይዘህ ገብቶ ግጥም አድርጎ እግራቸውን አጥቦ 35 ዓመት አልጋ ተጣብቆ የሚኖር ልጅ አለው። ቢለቅበት አፈፍ ብሎ ብድግ። የሽፍታ እግር እጣቢ ያድናል ይመስላል። እሱ ያጠበ ሽፍቶችን አይደለም፣ መድኃኔዓለም ባለቤቱ መጥቶ ታጥቦለታል። አንድ ቀን የእሱን እግር ከማጠብ ይደረሳል። ላታየው ትችላለህ። ብቻ አንድ ነገር እወቅ፣ የማንኛውንም ሰው እግር ስታጥብ የባለቤቱን እግር እያጠብክ ነው። በትውፊት ታውቃላችሁ፣ መጽሐፍ ቅዱስ ላይ ያልተጻፈም እንጂ ቅዱስ ጴጥሮስ ጌታችን እግራቸውን አጠባቸው አይደለም? ሲጨርስ እኮ ቅዱስ ጴጥሮስ ጌታን ተከትሎ ልጠብህ ብሎ እኮ አጥቦታል ይባላል። ስዕል አሳያችኋለሁ። እኛ ደብር ላይ ያለ አንድ ስዕል አለ እና በዚያ ምክንያት ነው መምህራን አባቶች የጠየኳቸው። ሁለት ስዕል ነው ያለ። አንደኛ ዘከመ ሐጸበ እግዚእነ እግረ አርዳኢሁ ይላል። ሁለተኛ ደግሞ ዘከመ ሐጸቦ ጴጥሮስ ለእግዚእነ ደግሞ ይላል። እና ያንን ጠይቂያቸው አይ በኋላ ለምኖ ልክ ዮሐንስ ወልደ ነጎድጓድ ምኑን ለመነው? መታጠቂያውን አይደለም። ቅዱስ ጴጥሮስ ደግሞ ጌታችንን እግሩን አጥቦታል ይባላል። እና እንዲህ ያለ ማዕረግ ይገኛል። እና ኋላ አሳየነ ብለው ሲሉ እሺ ብሎ አሉ። ጌታችን ለመኑት። እሺ አንተ ካልከኝ ልገለጥላቸው፣ ከተራራው ጫፍ ይምጡ በጠዋት አላቸው። በጠዋት ሰንበት ነበረ። ሲሯሯጡ ከመንገድ አንድ ሽማግሌ ነዳይ ያገኛሉ መነኮሳቱን። ወዴት እየሄዳችሁ ነው? ባለቤቱ ክርስቶስ ከላይ ሊገለጥ ነው። ኧረ ውሰዱኝ እኔንም። ኧረ ወይ አንደኛ ለመድረስ አይደል ደህና ዋላችሁ። አንደኛ ተራራው ጫፍ ለመድረስ መጨረሻ ሽማግሌው አባ ብሶይ ያን ጊዜ 90 ዓመት ነበሩ፣ አርጅተዋል። ሲሄዱ አገኙት። አባቴ እባክዎ ይሸከሙኝ ልዩ ውሰዱኝ ነው ወደዛ። ኧረ እና እሺ ብለው ተሸክመው ሲሄዱ መክበድ የቆየ መክበድ የቆየ መክበድ፣ ኋላ እግሩ ሲዘረጋ ቢያዩት ችንካሩ ከላይ ሆኖ ቃል ኪዳን ሰጣቸው። ሁልጊዜ ስላቸው እሱ አይደል ይሳቸው ለእነሱም ማለት ታያቸው። ይኸው ባልንጀራቸው ስለማይወዱ ነው። ማየት እኮ አይተውኛል አላወቁኝም እንጂ ማን እንደሆንኩ ናቸው። ያን ቀን አባታችን አባ ሚሳኤል ነዳይ፣ አቤሮን አቶም፣ ቢማ በላን የሚባሉ ቅዱሳን ዓመታዊ በዓላቸው ነበረ። አባ ባሞን፣ አባ ባውማ ነው እንጂ አባ አሞንና አባ ስምዖን አረጋውያን መነኮሳት ናቸው። ዛሬ ጻድቁ አባ ህልያን፣ ሰማዕቱ ቅዱስ ቴዎድሮስ ታዎድሮስ፣ እንደዚሁም ከእሱ ጋር ሰማዕትነት የተቀበሉ የቆጵሮስ ሰዎች ሁለቱ መኳንንት ሉኪያኖስ እና ድግናኔዎስ፣ ዛሬ አቡነ እስትንፋሰ ክርስቶስ የኢትዮጵያን ሕዝብ እንዲምርላቸው ቃል ኪዳን የተቀበሉበት ቀን ነው። የሁሉንም በረከት እግዚአብሔር ያሳድርብን። ነገ የሐዋርያ በዓል ነው። ቅዱስ ናትናኤል ዓመታዊ በዓሉ ነው። ነገ ከኢትዮጵያውያን ጻድቃን የደብረ ወገጉ አቡነ ሳሙኤል ልደታቸው ነው። ታላቁ አባ ብስንዳ ግብፃዊ ገዳማዊ ናቸው እና አባ ከላዲያኖስ ዓመታዊ በዓላቸው። በ11 ከገዳማውያን ታላላቅ ቅዱሳን በዜና አበው ስማቸው ከፍ ብሎ ከተጠቀሱት አንዱ የገዳማ አስቄጥሱ በኋላ በፍልስጤም የተጋደሉት አባ ኢሳይያስ ገዳማዊ፣ ዮሐንስ ስምዖን የሚባሉ ቅዱሳን ጻድቃንና ሰማዕታት አሉ። በ12 ቅዱስ ሚካኤል ዓመታዊ በዓሉ ነው። ምክንያቱም 12ቱም በዓል ዓመታዊ ስለሆነ ከሰናክሬም ማነው ሰናክሬምን ያጠፋበት ሕዝቅያስን የረዳበት ነው። ሰማዕቱ ቅዱስ አባ ሆር የእናታችን ቅድስት ምህራኤል ወንድሟ ትንሽ ወንድሟ፣ እንደዚሁም በቤተክርስቲያን ታሪክ ቅዱስ ባስልዮስን የምታውቁት ከሆነ የእሱ ትልቅ እህቱ ቅድስት ማቅሪና ወይም ቅድስት መቅሪና ዓመታዊ የእረፍት በዓሏ ነው። በ13 ታላቁ ቅዱስ ብስንዴዮስ እና ሰማዕቱ አባ አሞን፣ በ14 ታላቁ ቅዱስ መቃርስ የመነኮሳት አለቃ፣ እንደዚሁም ሰማዕቱ አብሮኮሮኒዮስ አባ አሞኒዮስ፣ በ15 ስም አጠራሩ የከበረ ጣዕመ ዜናው ያማረ ቅዱሱ ሊቅ ኤፍሬም ሶርያዊ፣ ብርሃናተ ዓለም ጴጥሮስ ጳውሎስ እና ቅዱስ ቂርቆስ የዛን ቀን ዓመታዊ በዓላቸው ነው። በ16 ነው የዛሬ ሳምንት የምንገናኝ። አዎ በ16 ታላቁ ሊቅ ማን ነው? ታላቁ ጻድቅ ቅዱስ ዮሐንስ ወንጌሉ ዘወርቅ እና ሊቀ ሰማዕታት ቅዱስ ጊዮርጊስ ፍልሰቱ ነው። የቅዱስ ጊዮርጊስ ፍልሰቱ ሁለት ጊዜ ነው። ወደ ልዳ፣ ከልዳ ደግሞ ወደ ልዳ ነሐሴ 16 ነው። ከልዳ ወደ ምስር ወደ ግብፅ እንደገና የወረደበት ደግሞ መቼ ነው? ሐምሌ 16 ነው። ከዚያ ደግሞ ተረፈ አጽሙ ደግሞ ወደኛ መጥቶልናል ማለት ነው። እግዚአብሔር አምላካችን ሁላችን የዚያ ሰዎች ይበለን፣ የዚያ ሰዎች ይበለን። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ወሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኮቶ ይሰብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ አቅበት ለወጡ ቁልቁለት ለወረዱ ርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም መነን አስተበቍዕ እምአርዌናዊት ማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ ለእግዚአብሔር ትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ሕሊና ልቦሙ ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን አጽገቦሙ በረከቱ ለርኁባን ፈነወ ቡራኮሙ ለብዑላን። ተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአብ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ነጋሢ ለወልድ ሰላም ሥጋ ማርያም ለባሲ ወለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን ከኃጢአት ማንጻት ከክፉ በደል ከብዙ በደል ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ እኔስ አበሳዬ በደሌን ሳውቀው ክፋቴን ሳውቀው ከቶ አድነን። ቸርነትህ ነው በጎነትህ ነው አንተ ብቻ ክፉ አሁን ይቅር በለኝ ከፊትህ ወደቅሁ፣ ከፊትህ ወደቅሁ፣ ከፊትህ ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም። አሁን ትባርክ ዘንድ ማኅበራችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን።
ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚ ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም። ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። አጭር መልእክት ብቻ አለች። እሁድ እሁድ እዚሁ ሰንበት ትምህርት ቤት በየኔታ ዘካርያስ ነገረ ክርስቶስ ትምህርት ተከታታይ አለና እዚህ ሰንበት ትምህርት ቤት እዚሁ እሁድ እሁድ ከ9 ሰዓት ጀምሮ እስከ 11 ሰዓት ስላለ መደበኛ የሰንበት ትምህርት ቤት መርሃ ግብር ጋር እሱ እንድትሳተፉ ሰንበት ትምህርት ቤቱ አደራ ይላል። ነገረ ክርስቶስ ተከታታይ ትምህርት ጊዜው ከባድ ስለሆነ ብትማሩ ብንማር ጥሩ ነው። እንደዚህ ወጥ ትምህርት ሲገኝ ማለት ነው። ዛሬ በጣም አስመሽቻችኋለሁኝ። ግድ የለም ሳምንት እናስተካክላለን። እንዲያው ልበል ነው እንጂ እኮ በየመንገዱ ውስጥ ትንከላወሱ የምታመሹ፣ ግን አንዳንድ ጨዋ አለ በጊዜ የሚገባ ለነሱ ነው እንጂ ትንከላወክ ምናምን እያላችሁ ይሄ መከረኛ ሰውዬው መብራቱን አብርቶላችኋል። እግዚአብሔር ይስጠው ልቡን ማለት ነው። በሰላም አስጀምሮ በሰላም ያስፈጽመን ቸሩ መድኃኔዓለም እንቅፋት ሳይወታን ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። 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 የማይመሽባችሁ ያው መዝሙራችን እንዘምራለን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትን አገኘን። ጸጋን ተቀበልን ሕይወትን አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። በሰላም ያሳድረን።